ጀዋል አታብዛ። ጀዋል አላበዛም፣ እኔ ቴሌፎን ነው የማበዛው ብዙ ጊዜ። እሺ ቴሌፎን ተው፣ እሱ ችግር የለውም ነበር። ቴሌፎን መተው። እሺ። እሺ። ወአለይኩም ሰላም ወረሕመቱላህ። ድምፅ አይሰማም።
አንድ ጥያቄ አለ።
እሺ።
አሁን ያለው ዱባይ ነው።
ድምፅህ አይሰማም ወንድም፣ ረቀሃል በጣም።
Okay ኡስታዝ።
እሺ ጥያቄ ምን ይሰማል?
እኔ አሁን ያለው ዱባይ ነው።
እኔም እንደዛ። እሺ።
Okay፣ እኔ ዱባይ ሲመጣ ቀን ረመዳን ነው። ረመዳን አጥፍቻለሁ። ምን ይሻላል?
ምግብ በልተህ ነው?
አዎ።
ቀዳ ማውጣት አሁን ያለፈው ነው ወይንስ ከዛ በፊት የነበረ ነው?
የባለፈው።
እንደሱ ከሆነ ያለፈው ረመዳን ቀዳ እያለብህ ሌላ ረመዳን ቀጣይ ረመዳን ከገባ ከፋራ ማውጣት ግድ ይልሃል። ከነ ቀዳ ያልጾምከው ቀን ስንት ቀን ነው?
አንድ ቀን ነው።
በቃ ያችን አንድ ቀን ትጾምና አንድ ምስኪን ማብላት፣ አንድ ባንጋሪ ጋብዘው። እሺ ጓደኛህን ስራ ቦታ ላይ።
ኢንሻአላህ።
አይ።
አመሰግናለሁ።
ሁሱ ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝና አንድ ልጅ እንትን አህባሽና ሱንይ እንዴት ይለያያል ምናምን ብሎ ጠየቀኝና ቁርአናቸው ሁለት ነው ወይ ብሎ ሲጠይቀኝ መልስ እኔ ደግሞ መመለስ አልቻልኩም። እንዴት ነው እስኪ?
እስኪ ቁርአናቸው አንድ ነው፣ ሁለት አይደለም። የግንዛቤ ልዩነት ነው። እነሱ ሱኒዎች ወይም የአህለ ሱና ወልጀማዓ መንገድ ተከታዮች ቁርአንና ሐዲስ ላይ የመጣውን የአላህን ባህሪ በቀጥታ ያጸድቃሉ። እነዚያ ደግሞ አወላመው አጣመው እንትን ይላሉ፣ ሌላ ትርጉም ይሰጣሉ። ይሄ ስህተት ነው። አላህ በቁርአን ላይ ከአርሽ በላይ ነኝ ካለ ከአርሽ በላይ ነው። አይ ከአርሽ በላይ ነኝ እያለ ከአርሽ በላይ አይደለም ብለው ግግም ብለው የለም ከአርሽ በላይ ብለው ይናገራሉ። ለምን ሲባሉ የቁርአን አንቀጽ ወይ ሐዲስ ሊጠቅሱ እንዳይመስላቸው ለእሱ እንዲህ አይገባም እንዲህ ይገባዋል እያሉ እሱን ይቀርጹታል እንደፈለጉ በአይምሯቸው። እሱ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ አይሆንም በሚል በ logic ይሄዱና የአላህን ባህሪ እንትን ይላሉ፣ ሌላ ትርጉም ይሰጣሉ። ይሄ አያስኬድም። እንደዚህ አላህ እንዲህ ነኝ ብሎ ከተናገረ እንደዛ የተናገረውን አምኖ መቀበል ግድ ነው። ይህን ይመስላል። ቾምቤ።
እሺ ልጠይቅ ሌላም ወይስ?
ቾምቤ፣ ቾምቤ ቤትህን ሰው ቾምቤ፣ ቾምቤ ክርስቲያን ነው። Comment ላይ ሲሳደብ ነበር፣ አስገብተውሃል። አሁን አውራ፣ guest ላይ ነው። ያላ ነቢዩ ሙሐመድ እያልክ ስትሳደብ ነበር አይደለ? Mute አንሳና ተናገር። ከፊት ያው የተናገርከው ቾምቤ ሁለተኛ እንዳትሳደብ እሺ። አድባ በጣም ያድርግ አዳምታች እንዳትሄድም ተው አድርግ እሺ። አልፈቀድኩልህም፣ ቤትን እንዳትሄድ እዚሁ አዳም ተው እያደረግ። እሺ። ጥያቄሽ ምንድን ነው?
ጥያቄ እንትን የክርስቲያን ስጋ ከበላክ በልተህ ማለት ምንድን ነው ቅጣቱ? የበላ የክርስቲያን ስጋ።
እሺ፣ ክርስቲያን እና አይሁዶችን ስጋ በተመለከተ ቢስሚላህ ወይንም በአላህ ስም ተብሎ ከታረደ እንደሚፈቀድ ነው። የሀገራችን ክርስቲያኖች ደግሞ ይሄን አይሉም፣ ቢስሚላህ ወይንም በአላህ ስም አይሉም። ስለዚህ አይበላም። ይሄን የበላ ሰው ምንድነው ማድረግ ያለበት? ተውበት ማድረግ ስላለበት።
እሺ፣ ሌላኛው ደግሞ የመጀን ማለት ምንድን ነው? ማለት መጀን ብሎ መመጀን አብዛኛውን ጊዜ ሲሉ ሰማለሁኝና እንዴት ነው? እና ደግሞ የመውሊድ ያከበረስ፣ መውሊድ ማለት ሳታቅ እንደዚህ መሆኑን ሳታቅ አክብረክ ቅጣቱ ምንድን ነው ወይስ ምንድን ነው የሚደረገው?
ተውበት ማድረግ ነው። አሁንም መመጀን የሚቻለው በሰዎች መመጀን አይቻልም። በአላህ ስብሐነ ወተዓላ በስሞችና በባህሪያቶቹ ና التوسل إلى الله سبحانه وتعالى بأسمائه وصفاته وبالإيمان وبالأعمال الصالحات وبإظهار الحال، كذلك التوسل بدعاء الصالحين، أما بالأشخاص فلا። እነዚህ የሚፈቀድባቸው ነገራቶች ናቸው። በአላህ ስብሐነ ወተዓላ ስሞችና ባህሪያቶቹ አላህ በቁርአን ላይ ولله الأسماء الحسنى فادعوه بها ይላል። ለእኔ ለአምላካቸው ለአላህ ጥሩ ጥሩ ስሞች አሉኝ፣ በእነርሱም እኔን ለምኑኝ እያለ ይናገራል። የሚቻለው በዚህ ነው እንጂ በሰዎች በሸሆች ድረሱልኝ አካይድረሱልኝ ብሎ ወደ እነሱ ሄዶ መለመንና በሸሆቹ የሆንብህ ብሎ አላህን በሰዎች፣ በነቢያት፣ በመላእክት ምናምን መለመን አይቻልም። እሺ፣ እና ተውበት ማድረግ ላለበት ያደረገ ሰው
ተውበት ካደረገ እንማራለን።
በቂ ነው።
አቤት አቤት።
ሰላም ነው። እንዴት
አለሁ አለሁ። እንዴት ነው? ሰላም ነው?
አለ። እና አንድ የሚረብሽ ድምፅ አለ ከአንተ ጋር፣ ትንሽ ራቅ ትላለህ ከይቅርታ ጋር።
እሺ።
እሺ፣ mute አታድርጉት። አንዴ ራቅ ይላል። ራቅ አንድ mute ን አንሱለት፣ mute ን አንሳ። እሺ።
እሺ፣ ቆይ አንዴ ልራቅ ብዬ ነው ትንሽ።
አብሽር አብሽር እና ታወራለህ። እሺ፣ ጥያቄ አለ፣ ቀጥል። እስከዛ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ቅድም ስለ አይን ስታወራ ሰምቼ ነበረ። አይን ካልክ ከሆነ በአይን ሐኪም ነው መታየት ያለብን፣ ኢንፌክሽን ሊፈጥርብህ ስለሚችል እና ደግሞ screen ኑም ሊሆን ይችላል። ብዙ ጊዜ እንዲህ screen እያየ ስለምትውል ደርቆ ሊሆን ይችላል እና ግን የአይን specialist ቢያይ ጥሩ ነው እንጂ ዝም ብለህ ቀጥታ ምናምን አትጠቀም፣ ጥሩ አይደለም። ደግሞ ሌላ ጥያቄ ሰው ጠይቂልኝ ብሎኝ ነው እና ልጁ ሊያገባ ፈልጎ በሰው ሚስት ተገኘለት እዚህ ውጭ ላይ ማለት ነው። እና በሰው በሰው ስለሆነ አባትየው ጋር ደረሰ ሄዱ። ከዛ አባትየው ደግሞ ምን ይላል? እኔ ባለሁበት ካልሆነ ልጄ እሱን ሄዳ ማግኘት አትችልም ብሎ አለ። እና ልጁ ደግሞ ምንም comfort አልተሰማውም። በቃ like በነፃ ራሱ እሷን አግኝቷት ወይ ሊያወራት ወይ ሊያያት ራሱ እንዴት ላድርግ እስቲ ይሄን ነገር አስጠይቂልኝ ብሎኝ ነው።
ትክክል ነው። አባትየው ልጅቱን ለብቻዋን ማግኘት ነው የምፈልገው ካለ ወንዱ ልጅ አይሆንም፣ እንደዛ መሆን የለበት። ነቢ صلى الله عليه وسلم لا يخلون رجل بامرأة إلا كان ثالثهما الشيطان አሉ። አንድ ወንድ ከአንድ ሴት ጋር ለብቻቸው ገንጠል ያለ ቦታ አይሆኑም፣ ሶስተኛቸው ሰይጣን ቢሆን እንጂ አሉ። ያ ማለት ሰይጣን በመካከላቸው መጥፎን ነገር ሊያስከስት ይችላል፣ ይወሰውሳቸዋል። ያ እንዳይሆን ከእኔ ጋር ካልሆነ በስተቀር ያገኛት የሚያለው አባትየው ትክክል ነው። ሶስተኛ ሀገር መኖር አለበት። እሳትና ጭድ በአንድ ቦታ ከተሰባሰቡ ይቀጣጠላሉ። ውሃ መካከል ላይ መኖር አለበት። ያም ወደዚህ ያም ወደዚህ እንዳያልፍ በሚለው። እሺ።
በቃ እሱ ነው ጥያቄ። Thank you።
እሺ፣ ይሰማል። የሺዋስ ታከለ።
ይሰማኛል ይሰማኛል።
እሺ፣ ጥያቄ አለህ በእስልምና ላይ?
እኔ እንኳን ጥያቄ አይደለም ላይ ግን እንደዚህ አንድ የሚያደርገን ነገር ላይ ቅድም ልጅቷ ስትጠይቅ የሰሙ መሰለኝና like ማለት ስጋ ቢበላ ክርስቲያን ያረደው ምንድነው ችግሩ? ማለት like በቁርአን ነው የተጻፈው ወይስ በምንድን ነው ይሄ ነገር like የታገደው ነው ወይስ ይሄ ነገር ኢትዮጵያ ላይ ብቻ ነው የሚካሄድ እየተካሄደ ያለው? ማለት እኔ አሁን ጓደኞቼ አሉኝ። እኔ አሁን የምኖረው ኢትዮጵያ አይደለም፣ ግን የምኖረው like ማለት የአረብ ጓደኞች አሉ፣ ግብጾች ምናምን like ኢራን፣ ኢራክ ምናምን normal ነው እነሱ የሚሉት። እንዲሁም Jewish ክርስቲያንና ሙስሊም ያረደውን እንበላለን። ግን ችግሩ እኛ ማንበላው ይሄ ያለ በማሽን የሚገደሉ like እንትን ሳይባሉ normal በኤሌክትሪክ shock ተደርጎ የሚገደሉ ነገሮች እነሱን አንበላም ብለው እነሱ የሚያምኑት። እና አንዳንዴ እኔ እንጃ ብቻ ኢትዮጵያ ላይ ብቻ ይመስለኛል አንዳንዴ የሆነ የሃይማኖት ልክ ተጋብቶ ሰው እንደዚህ አይነት ነገር መርዝ አይምሮ ጋር እንትን እንዲባል የተደረገው እንጂ እኔ እንጃ አላቅም። ብቻ በእናንተ ደግሞ የት ጋር እንዳለ ግን ብትነግረኝ ደስ ይለኛል። ቁርአን ላይ ነው ሐዲስ ላይ ነው እናንተ ጋር?
አዳምጣ፣ mute አድርጋ። በመጀመሪያ እኛ በጥቅሉ አይበላም አላለም እኮ የሺዋስ፣ መስፈርት አስቀምጦ ነው ኢስላም የፈቀደው እያልኩ ነው። ገብተሃል? መስፈርት አለው። አላህ በቁርአን ላይ መጀመሪያ ሱረቱል ማኢዳ ላይ የተናገረውን ከዚያ በኋላ መስፈርቱን ሱረቱል አንዓም ላይ የተናገረውን ልንገርህ፣ አዳምጥ። በሱረቱል ማኢዳ ላይ አላህ ምን ይላል? اليوم أحل لكم الطيبات አለ። እነሆ ዛሬ ጥሩ ጥሩ ምግቦችን መመገብ ለእናንተ ተፈቀደ አለና አምላክ አላህ። ከተፈቀዱት ጥሩ ምግቦች መካከል የመጀመሪያ ማንን አስቀመጠ? وطعام الذين أوتوا الكتاب حل لكم አለ። የእነዚያ መጽሐፍን የተሰጡት ወይንም የአይሁድና የክርስቲያኖች ምግብ ለእናንተ ተፈቀደ አለ። ያው ነገር ግን መስፈርት አስቀምጦለታል ነው። መስፈርቱ ምንድን ነው? በእርሱ በአምላክ ስም የታረደ መሆን አለበት። በጣዖት ስም የታረደ ከሆነ አይቻልም፣ አይፈቀድም። አለ አይደለ? አንተም በጣዖታውያኖች እንትን የታረደ የምትበላ ከሆነ አላውቅም አንተ በእምነት። ነገር ግን እንደ ኢስላም በአምላክ ስም የታረደ ካልሆነ በስተቀር ከአምላክ ውጭ በሌላ አካል በመላእክት፣ በነቢያት፣ በሰው ስም ቢታረድ አይበላም። እርድ መስዋዕት የሚደረገው በአምላክ ስም ብቻ ነው። فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። በአላህ ስም የታረደ ከሆነ ብሉ አለ። ከአላህ ስም ውጭ በሌላ ስም ከሆነስ ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት በሌላ ስሞች ከሆነ ተወስቶበት የታረደ ከሆነ ግን እንዳትበሉ አለ። አላህ ሌላ እዛ ሱረቱል ማኢዳ ላይ ምን ይላል? ከላይ ከፍ ብሎ وما أهل لغير الله به፣ ከአላህ ስም በሌላ ስም በሆኑ ነገራቶች የታረደ ከሆነ አይፈቀድም እያለ ይናገራል። ስለዚህ እነዚህ
Okay፣ ይቅርታ ግን
አንዴ ልጨርስ።
Okay፣ እሺ።
እነዚህ የጠቀስካቸው በአረብ ሀገር የሚኖሩ ሰዎች ግብፃውያን፣ ኢራናውያን፣ ኢራቃውያን አረቦች ናቸው አይደለ? ኢራናውያን ፋርሶች ቢኖሩም በመካከላቸው አረበኛ የሚረዱ ናቸው ብዙዎቹ። እና በእነዚህ አካባቢ ያሉ ክርስቲያኖች አምላክን ማን ብለው ነው የሚጠሩት ታውቃለህ የሺዋስ? በእነዚህ አካባቢ በአረብ ሀገራቶች ያሉ ክርስቲያኖች አምላክን ማን ብለው ነው የሚጠሩት?
ያው እሱማ አላህ ነው እንጂ።
አዎ፣ አላህ ብለው ነው የሚጠሩት። ይሄን ያውቃሉ እነዚህ ሰዎች። በአካባቢያቸው ሲኖሩ ጊዜ እነዚህ ሰዎች አላህ ብለው ነው የሚጠሩት አምላካቸውን። መጽሐፍ ቅዱስን ብታየው ከኦሪት ዘፍጥረት እስከ ራእይ ድረስ የአምላክ ስም አላህ ነው የሚለው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል በአረበኛው? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን ይላል? وتريدون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله ይላል። እናንተ ግን ልትገድሉኝ ትፈልጋላችሁ፣ እኔ ከአምላኬ ከአላህ የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም እያለ ይናገራል። ስለዚህ ኢየሱስ አምላኬ እያለ የሚጠራው አላህን ነው፣ እንደ መጽሐፍ ቅዱስ ማለት ነው አረበኛ ላይ። እነዚህ በአረብ ሀገር የጠቀስካቸው ጓደኞችህ በውጭ የምታገኛቸው በአካባቢያቸው የሚኖሩ አረቦች አምላክን አላህ ብለው እንደሚጠሩ ያውቃሉ። ስለዚህ ለዚያ ነው ያንን ይበላል ብለው በዚያው አስበው እየበሉ ያሉት። እንደ አጠቃላይ በኢስላም ላይ ሙሉ በሙሉ በጥቅሉ አትብሉ ሳይሆን የተባለው በአምላክ ስም በእኔ ስም የታረደ ከሆነ ብሎ አለ። ከእርሱ ውጭ ግን በሌላ በጣዖታውያኖች ስም የታረደ ከሆነ በፍጹም አይፈቀድም። ይሄ ነው። እሺ፣ ሌላ አለ? ሌላ?
እኔ እንኳን like ቅድም ልጅቷ ስታወራ ሰምቼ ቲክቶክ scroll እያደረኩ ስላየሁት ነው እንጂ እንደዚህ like ምንድን ነው እንደዚህ አይነት ነገር ማለት ኢትዮጵያ ላይ የማውቃለሁ። ህዝቡ የአንዱን አንዱ አይበላ ምናምን፣ ያው በጣም እንኳን የሚዋደድ ቢኖር በጾም ምግብ እንጂ በእነዛ ነገሮች አይገናኝም። የጾሙስ ቢሆን እንዴት ነው ማለት አሁን ዳቦ ምናምን ነገር እነዛም ቡና ሲያፈሉ ይጠራሉ። ያንስ ቢስሚላህ ሳይሉት እንደ ክርስቲያኖች እንትን የሚጋግሩት?
ችግር የለውም። ለምሳሌ ለበዓል ተብሎ የተሰራ እስካልሆነ ድረስ፣ ለአምልኮ ተብሎ የተሰራ እስካልሆነ ድረስ ከስጋ ውጭ የሆኑ ምግቦችን የሚገባበዙ ጎረቤቶች ችግር የለውም። እነዚህንም ስጋዎች ራሱ እንዳው በአላህ ስም ብሎ ዋርድ ተጠና አንድ የኢትዮጵያ ክርስቲያን ችግር የለውም። ያንን ስለማይጠሩበት እንጂ ማለት ነው። ከስጋ ውጭ normal ምግቦችን ለምሳሌ አንድ ክርስቲያን መጣችና ጎረቤቷን፣ ሙስሊማን ጎረቤቷን ቡና ጠራቻት፣ ሄዳ ብትጠጣት ችግር የለውም። በዛ በቡናው ላይ ቡና ቁርስ የሚባል ነገር አለ። ያንን ብትበላ ችግር የለውም። በዓላትን አስመልክቶ የተሰራ እስካልሆነ ድረስ፣ ለአምልኮ ተብሎ የተሰራ እስካልሆነ ድረስ normal የሆነ ቁርስ፣ ምሳ፣ እራት ብለን የምንጠራቸውን ምግቦች ማንኛውም ክርስቲያን መጥቶ ቢጋብዛቸውና ብትበሉ ችግር የለም። ቢስሚላህ ብላችሁ ያንን መብላት ትችላላችሁ። እናንተም ብታበሏቸው አላህ سبحانه وتعالى وطعامكم حل لهم ብሏል እዛው ላይ፣ የእናንተ ምግብ ለእነርሱ ተፈቅዶላቸዋል ይላል።
አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሁዲዎች የሚጋበዟቸው ሄደው ይበሉ ነበር ቤታቸው። የሚገርመው ይበላሉ ሄደው፣ ሲታመሙ ሄደው ይጠይቋቸዋል። ይህን ሁሉ ያደርጋሉ። ግን በኢስላም ላይ የሆነ ልክ ከሌላ ሰው ጋር የመናኗር እንትን እንደሌላቸው አድርገው ጭንቅላታቸው ላይ ቀርጸውባቸዋል። ነቢ ሰለላሁ ዐለይሂ ወሰለም እንደዛ አልነበሩ። እኛም አሁን መስፈርቶቹን ነው እየገለጽንላቸው ነው። በዚህ መስፈርት ከሆነ ይበላል፣ ችግር የለውም። አንተ በጣዖታውያኖች ስም የታረደ ስጋ ቢመጣልህ መብላት እንደማይፈቀድልህ ልክ እንዲሁ በኢስላምም ከአምላካችን ከአላህ ውጭ በሌላ ስም የታረዱ ስጋዎች ስለማይፈቀዱ ነው። እሺ፣ ወርደሃል መሰለኝ። ሌላ ጥያቄ ያለው ሰው? Admin ኦች ካላቸው አስገባቸው። መግባት የሚፈልግ ክርስቲያን ካለ መግባት ይችላል። ጥያቄ ያለ ይቀጥል። Guest ከገባችሁ። እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
በድጋሚ መጥቻለሁ። ቅድም record ቀርቶ ነውና ያው ግዴታ ልጅቱ record ላክልኝ ብላኝ ከዛ ደግሞ record ያላደረገልኝ ጀዋሉ በኋላ ላይ።
እሺ ወንድም።
ስለ ኒካህ ጥያቄ ጠይቄ ነበርና እናዳኝ ያው ካልፈለግሽ ፍች ጠይቅኝ እንጂ ሁሌ አትናጂኝ የሚለው።
አስወርደውሃል መሰለኝ። እሺ ኦዚድ።
ሁሴን።
ሰላም ነው?
አለን፣ እግዚአብሔር ይመስገን ሰላም ነው።
አለን አልሐምዱሊላህ። እሺ።
አለን። አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
በፊት ሙስሊም ነበርኩትና ክርስቲያን ሆኛለሁ። ተመልሼ ወደ ሙስሊም መግባት እችላለሁ?
ትችላለህ። አዎ።
እሱንም እኔ መጀመሪያ አንድ ሰው ነው ያሳሳተኝ። እሱ እናንተ በአይን የማይታየውን ፈጣሪ እንዴት ታምኑበታላችሁ? በምን ምላችሁ ነው የምታምኑበት? አንድን ነገር በአይን ሳታየው እንዴት ታምንበታለህ? በሚል ነው ማለት ነው።
እሱ ስዕል ይዞ መጣና ይሄ ነው አምላካችን እኛ አይተነዋል አለ አይደለ? ሶስት አካሎች አብ ወልድ መንፈስ ቅዱስ።
ነው ያሳሳተኝ እሱ። እናንተ በአይን የማይታየውን ፈጣሪ እንዴት ታምኑበታላችሁ?
አንዴ እሺ፣ ለማንኛውም
እና
ማስረዳት ችግር የለውም። እንዳው ስላላወቅከው እንጂ መመለስ እሱን መጽሐፉ ላይ ራሱ አምላክ አልታየም። አንደኛ ጢሞቴዎስ ቁጥር 16።
ስለዚህ በዚህ ሁኔታ ነው ማለት ነው። ስለዚህ አሁን ብዙ ጊዜ ሲሰማ ደግሞ በሙስሊም አንድ ጊዜ ከሙስሊም ከወጣ መመለስ አትችሉም ይላል።
ላ ይቻላል፣ ችግር የለውም። አላህ በቁርአን ላይ إن الذين آمنوا ثم كفروا ثم آمنوا ثم كفروا ثم ازدادوا كفرا እያለ ይናገር። ሰውየው ክዶ ከሆነ እንደገና ዳግም ቢመለስ ወደ ኢስላም ይችላል። እሺ፣ አሁን ለመመለስ ወስናል። ለማንኛውም አይደለ?
አዎ ወስኛለሁ ለመመለስ። እኔ መጀመሪያም ዝም ብዬ ክርስቲያን ሴት ምናምን አግብቼ በዛው ልጆች አታልሎኝ ነው።
እሺ፣ አሁን የምለውን ቃል አብረኝ የተከተልክ በል። እሺ።
እሷም ሙስሊም መሆን ትፈልጋለች።
አብረህ ነው ያለችው?
አዎ እኔ ጋር ነው ያለችው።
ማሻአላህ። እሺ
አንድ ልጅ ወልደናል። አሁን አንድ ልጅ ወልደናል ማለት ነው። እንግዲህ እሷም ሙስሊም ሳትሆን እኔም በዛ ሁኔታ ላይ ሆኜ ነው አንድ ልጅ የወለድነው። ያ ልጅ እንዴት ነው ሊሆን የሚችለው? ትልቅ ጥያቄ የሆነብኝ ይሄ ነገር ነው።
ችግር የለም። ልጁ ልጃችሁ ነው። ሁለታችሁም በክህደት ላይ ያላችሁን የወለዳችሁት። ስለዚህ ልጁ ልጃችሁ ነው። ስላለፈው በክህደት ላይ ስለሰራችሁት
ልጅቷም እኛ ጋር ነች።
በክህደት ላይ ስለሰራችሁ አዳምጠኝ።
ምን አልከኝ?
እሺ።
አዎ።
አንድ ሰው በክህደት ዓለም ላይ ያለ ስለሰራው ኃጢአት አይጠየቅም። ወደ እስልምና ሲመለስ ጊዜ አላህ በቁርአን ላይ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ሁሉ ያስተሰርያል። ሲሰልም ጊዜ ሰውየው ያለፈ ኃጢአት ሁሉ እንደ ኃጢአት አይቆጠርም። ይሄ ነው። እሺ።
እሺ በቃ አሁን የምትለውን ነገር እንትና በለኝና ችግር የለውም። እኔ ወደ ራሴ ሃይማኖት መመለስ ስለሚፈልግ ማለት ነው። ቤተሰቤም እስላም ነው ሲጀመር።
መልካም፣ የምለውን ቃል አብረህ እየተከተልክ በል። እሺ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ሚስት አለች አብራ?
አለች። አዎ።
እሷም መስለም ትፈልጋለች።
እሷ ግን እኔ አሁን ሙስሊምም ስለነበርኩት እኔ መጀመሪያም እንዳለ ቁርአንም እኮ የተወሰነ ቀርቼዋለሁ። መከላከያ ነበርኩት፣ እዛ ውስጥ ነው ያገባሁት ምስቴ እዛ ሌላ ክልል ማለት ነው።
እሺ፣ አሁን እሷ መስለም ትፈልጋለች።
እሷ ትፈልጋለች። አዎ።
እሺ፣ ከታናግረኝ አንዴ። ሰላም፣ እንዴት ነሽ?
እስቲ በይ አንቺ።
ሰላም ነው፣ ደህና ነሽ?
ደህና ነኝ።
እሺ፣ እስልምናን ለመቀበል ትፈልጋለሽ አይደል?
እ?
እስልምናን ለመቀበል ትፈልጋለሽ አይደል?
አዎ።
የምለውን ቃል አብረሽ እየተከተልሽ ነው። እሺ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
አይሰማም إلا الله
وأشهد
وأشهد
أن
እ
أن
አላ
አላ ሳይሆን أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ። ከዚህ በኋላ አሁን ያላችሁት ቃል የሸሃዳ ቃል ወይም አንድ ሰው ወደ እስልምና ሲገባ ጊዜ የሚናገረው።
ኡስታዝ ሁሴን፣ በቃ ወላሂ እኔ መጀመሪያም ያው ዞሮ ዞሮ ሁሉም ነገር እዚህ ምድር ላይ እስካለኑ ነገሮቹ ተለዋዋጭ ነው። ያው ወደ እንትና ብዬዋለሁ። ስለዚህ እሷም ስም ምናምን ያው መጀመሪያ እንደነበረ ነው። እኔ ነገር ወደ ራሴም ተመልሼ ሀሳብ ነበረኝ። እኔ እሷን ወደ ራሴ ለማምጣት ትንሽ ይከብዳል። ሴት ልጅን አንድ ጊዜ በአንድ ከራሷ ሃይማኖትም ለማውጣት እኔም ለዛ ብዬ ነው። ያው የፍቅር ሁኔታ ነው። በዛም ጭምር እንትን አለ
መልካም።
እና ለዛ ነው።
አሁን
በጣም አመሰግናለሁ። ወላሂ።
መርሐባ። እሺ። አሁን ያላችሁት ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ ታዳምጡት። أشهد أن لا
ኧረ እኔ ችግር የለውም። እኔ አውቃለሁ። እኔ ስለ ሁሉንም ነገር አውቃለሁ። ያው እሷንም ጭምር ለማምጣት ነው እንጂ ወደ ራሴ።
በቃ አስተምራት፣ ስለ ሶላት አሰጋገድ አስተምራትና አብራችሁ መስገድ ጀምሩ። እሺ።
ችግር የለውም። ግን ለክርስቲያኖች አንድ ጥያቄ አለኝ እዛ ላይ ማለት ነው።
እሺ።
አሁን ማርያም ፈጣሪን ወለደች ይላል። ፈጣሪን እሺ፣ እሷ ከወለደች ከሷ በፊት እሱ አልነበረም ማለት ነው። እዛ ላይ እኔ በጣም ብዙ ጊዜ ጥያቄ ለመጠየቅ ፈልጓል።
ያ እንግዲህ የኢየሱስ ክርስቶስ መነሻው ጽንስ ላይ ነው። ሕይወትንም ከማርያም በኋላ እንደተሰጠ መጽሐፍ ቅዱስ ይናገራል። መልአኩ ገብርኤል መጥቶ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ ብሏታል። ወንድ ልጅንም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላል። ትጸንሻለሽ ስል ጊዜ የሰው ልጅ መጀመሪያና መነሻው ነው ጽንስ። ስለዚህ ከማርያም ከድንግል ማርያም ማህፀን የጀመረው ሕይወትንም ልክ እንዲሁ ተሰጥቶ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? አብ በራሱ ሕይወት እንዳለው ሁሉ ለወልድም ሕይወት ይኖረው ዘንድ ሰጠዋል። ስለዚህ ሕይወትንም ተሰጥቶ ነው። ሕይወትን የተሰጠ አካል ፍጡር ነው። ጅማሬ ያለው አካል ፍጡር ነው። ፍጻሜ ያለው አካል ፍጡር ነው። አምላክ ጅማሬና ፍጻሜ የለውምና ገብቷችኋል። የሆነ አካል በዚህ ጀምሮ ተጀምሮ በዚህ ቦታ ላይ ፍጻሜ ያገኘ ከተባለ ይህ ፍጡር ነው። ገብቷችኋል። ለምሳሌ አላህ ስለ ራሱ ሲናገር ምን ይላል? هو الأول والآخر ይላል። እኔ መጀመሪያ ነኝ አለ። يعني الذي ليس له بداية وليس له نهاية፣ ጅማሬና ፍጻሜ የሌለው أزلي وأبدي። ገብቷችኋል። ምንም አይነት ጅማሬና ፍጻሜ፣ አንድ አካል ጅማሬና ፍጻሜ ካለው ከድንግል ማርያም ማህፀን ጽንሱ ከዛ የተጀመረ ከሆነ ፍጡር መሆኑ ግልጽ ነው። ህይወትን ተሰጥቶ ከሆነ ፍጡር መሆኑ ግልጽ ነው።
ህይወት የተሰጠ አካል በፍጹም ፈጣሪ ሊሆን አይችልም። ፈጣሪ ህይወትን ይሰጣል እንጂ
ልክ ነው ማለት ነው። እኔ አምናለሁ በዚህ፣ ግን መመለክ ያለበት እሱ ሳይሆን እሷ ነበረች ማለት ነው መመለክ የነበረባት።
ያ ለእሷም ጸጋ ተሰጥቷት ነው የሚመለከው። ማነው? ለማርያም ያንን ልጅ የሰጠ የሆነ አንዱ አምላክ አላህ አለ። ገብቶሃል አይደለ? ያ ነው ለማርያም ከጌታሽ ዘንድ ጸጋ ተገኝቶልሻል ብሎ ነው ገብርኤል ይዞ የመጣ ብስራትን ራሱ ማለት ነው። ገብቶሃል? ስለዚህ ያ የጸጋው ባለቤት የሆነው አንዱ አምላክ በብቸኝነት አላህ ሱብሓነሁ ወተዓላ ነው መመለክ ያለበት። ለማርያም ያንን ልጅ የሰጠ የሆነ ልክ እንዲሁ አብርሃምን፣ ይስሐቅን፣ ያዕቆብን እነዚህ ሁሉ ቀደምት ነቢያትን ሲልክ የነበረ አንዱ አምላክ በብቸኝነት መመለክ ያለበት እንጂ ኢየሱስ ክርስቶስም እንዲሁም ማርያምም አይደሉም። ሁለቱም ፍጡር ናቸው። ሁለቱም ከጊዜ በኋላ የተገኙ ናቸው።
ተረዳሁኝ።
ያ ይሄን ይመስላል። እሺ ለማንኛውም ስለ ሶላት አሰጋገድ ምናምን አስተምራት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው አኹና።
አልሐምዱሊላህ።
ማሻአላህ ማሻአላህ ደስ ይላል። ያው ጥያቄና መልስ ላይ እያየሁ እየሰማሁ ነበር። አሁን ላይ አሪፍ ነው፣ ደስ ይላል። ነገር ግን ሶስት ጥያቄዎች ነው የምጠይቅህ ነገር አለኝ። አፎን።
አይ ወደ ጥያቄ። አይ ወደ ጥያቄ እየሰማሁ ነው።
ጥያቄ አንደኛ ምንድነው፣ ሴት ልጅን እንዴት ነው በድምጽ ማናገር ይቻላል ወይ እንደ ሸሪዓ? ሁለተኛ በቪዲዮ እንደዚህ በሱራ መልኩ መታየት ይቻላል ወይ? ሶስተኛ ጥያቄ እንዴት ነው ፀጉርን አበላልጦ መቆረጥ ይቻላል? እነዚህን ሶስቱን ጥያቄ ከነ ደሊል ከነ ማስረጃቸው እንዲመለስልኝ እፈልጋለሁ።
ያ ሴት ልጅን ማናገር ይቻላል ወይ? ሸሪዓዊ እውቀት ሊማሩ ከሆነ እናታችን አይሻ ከወንዶች ጋር ታወርትና ታስተምራቸው ነበር፣ ትናገራቸው ነበር። ችግር የለውም። ልክ እንዲሁ ከእርሷም ጋር እየሄዱ ይማሩ ነበር። እነ ኢማሙ ዙህሪ ተማሪዎቿ ናቸው። እነ መስሩቅ ተማሪዎቿ ናቸው። እየሄዱ ይማራሉ። ችግር የለውም። ሸሪዓዊ እውቀትን ሊማማሩ ከሆነ። ሁለተኛ ፀጉር ያልከው ነቢያችን ሰለላሁ ዐለይሂ ወሰለም ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዝዕ የሚል ሐዲስ አለ። ከቀዝዕ ከልክለዋል ይላል። ቀዝዕ ብሎ ማለት ሐልቁ ሸዕር ባዕضሁ ወተርክ ባዕضሁ፣ የፀጉርን ከፊሉን ላጭቶ ከፊሉን መተው ነው። እሱ ነው። ይሄ ደግሞ መክሩህ ነው ሁክሙ ይመስላል።
ታዲያ መክሩህ የሆነ ነገር እኮ የተጠላ ነገር ስለሆነ ስለዚህ መክሩህን ደግሞ መራቅ ነው እንጂ ተግባራዊ ማድረግ ተገቢ አይመስለኝም።
ምንድን ነው ያልኩት? ፍቹን ቀዘዕ ብሎ ማለት
ቀዘዕ ማሳጠር ነው።
እንደሱ ነው ያልኩህ። ከኔ ጋር አይደለህም። በራሱ ጭንቅላት እዚህ
ነኝ እያዳመኩ ነው።
ቀዘዕ ማለት ማሳጠር ነው ብያለሁ። ነው
ምንድን ነው? እሺ ድገምልኝ።
ከኔ ጋር አይደለህም ያልኩህ ለዚህ ነው። መላጨት አልኩኝ። እሺ ፀጉሩን ከፊሉን ልጭት አድርጎ ከፊሉን መተው።
እና ይሄ ይቻላል?
ፀጉሩን ልጭት አይቻልም፣ መክሩህ ነው አልኩኝ
እኮ። ስለዚህ ያው ማለት normal ሙሉ ለሙሉ መላጨቱ ነው። ይሄ ነው ተወዳጁ እንደ ትክክለኛ ማለት ነው እንደ ሸሪዓ።
ሸሪዓ ትክክለኛ እሱ ነው።
እንደዛ ነው እንደማውቀው ማለት ነው። ሙሉ ለሙሉ ሙሉ ለሙሉ ሙሉ ለሙሉ
ከፍተህ አሳየኝ። እንደሱ ነው የማውቀው ካልክ የቱ ጋር ነው እንደሱ የምላገኘው?
አሃ ሙሉ ለሙሉ ማሳደጉ ነው። እንደዛ ነው ትክክለኛ መረጃ። ትክክለኛ
አሳየኝ። እሺ
አንተ መረጃ መቆረጥ አለመቆረጡን አንተ መረጃ አንጣልኛ። ደሊል እኮ ያስፈልገዋል ለሁሉም ነገር።
ትክክለኛው እንደሱ ነው ካልክ ማስረጃ አሳየኝ አልኩህ እኮ ሰውዬው። አታሳይም?
አንተ ማስረጃ አንጣልኝ።
ታዲያ
ማስረጃ አንተ መጀመሪያ
አይደል ትክክለኛው ይሄ ነው ካልክ እንትን በል ማስረጃ አውጥተህ ማሳየት አለብህ። ትክክለኛው ይሄ ነው ብሎ በሸሪዓ ላይ መናገር ማስረጃ ያስጠይቃል። የቱ ጋር ነው እንደሱ የሚል ያገኘኸው?
ናም ማስረጃ ለሁሉም ነገር ግድ ነው። ነገር ግን አንተ ማለት እንደዚህ ፀጉሩን አበላልጦ መቆረጡ መረጃ ካለ መጀመሪያ ስጠኝ፣ እኔ እሰጥሃለሁ።
አዎ ነሃ ረሱል ያው ማስረጃ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛ አመጣሁኝ ነው።
ደሊል አምጣልኝ መጀመሪያ።
አሁን አንተ አምጣ።
عن القزع አያ ተርጉሙልኝ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቀዘዕ ከልክለዋል። ቀዘዕ ብሎ ማለት ፀጉርን ከፊሉን ላጭቶ ከፊሉን መተው፣ ይሄ ነው ትርጉሙ። አሁን ደግሞ አንተ ለተናገርከው ማስረጃ አምጣ።
ስለዚህ ከፊሉን ላጭቶ ከፊሉን መተው፣ ስለዚህ ስለተከለከለ ለምንድን ነው እንደዚህ አበላልጦ መላጨቱ ነው? የኔም ጥያቄ እኮ ይሄ ነው።
አይቻልም አልኩኝ እኮ፣ እሱ አይፈቀድም። ከፊሉን ላጭቶ ከፊሉን መተው አይቻልም አልኩኝ። ትክክል፣ እሱን እኔ ተናገርኩኝ። አንተ ለተናገርከው ደግሞ ማስረጃ አምጣ እያልኩህ ነው። ክፈትና።
እኮ እኔም እኮ ይሄን ነው እኮ የምደግፈው እኮ። እኔም ለምን እንደዚህ አበላልጦ መላጨት ይቻላል ነው። እኔም እኮ ይሄ ነው ጥያቄ እኮ።
አበላልጦ መላጨት አይቻልም የሚለውን የቱ ጋር ነው ያገኘኸው አንተ?
እየተናገርክ አይደል እንዴ?
እሱ እንደሱ አልተናገርኩም። አሁን ከኔ ጋር አይደለህም ያልኩት ለዚህ ነው። ገብቶሃል አይደለ?
አይደለም። እሺ ሶስተኛ ጥያቄ ሂድ።
አይ አይደለም ሳይሆን ይሄን ጨርስና እና ማስረጃውን አውጣ። የቱ ጋር ነው ያገኘኸው?
ማስረጃውንማ ተናገርክ እኮ። የኔም ያንተም ጥያቄያችን እኮ ተመሳሳይ እኮ ነው። አይቻልም እያልክ አይደል? እኔም አይቻልም በሚለው ነው እኮ እየሄድኩ ያለሁት እኮ።
እኮ ምንድን ነው አይቻልም ያልኩት እኔ?
ጸጉርን አበላልጦ መላጨቱ አይቻልም ከነ ደሊል እየተናገርክ ነው አይደለ? ከነ ማስረጃው። ስለዚህ
ከኔ ጋር አይደለህም። አሁንም አሁን እንደሱ ብያለሁኝ።
እንዴት እና ምንድን ነው ያልከው ታዲያ?
ከኔ ጋር አይደለህም። ይኸው ጫፍ ስንት ገብቷል? አንድ መርጋ እስኪ ንገረኝ። ይሄን ታውቃለህ?
ሂድ፣ ሶስተኛ ጥያቄ ለህድ ነው። እዚህ ላይ ጨርሰናል፣ ተግባብተናል። ሶስተኛ ጥያቄ ለህድ ነው።
ገብቷል። ይሄን ንገረኝ፣ ችግር የለውም። እኔ ደግሞ ልጠይቅህ እንጂ በተራዬ።
ሶስተኛ ጥያቄ ለህድልህ ነው። እዚህ ላይ ተግባብተናል።
ሂድልኝ።
አሁን ነሂ መሆኑ ግልጽ ነው አይደለ? ማስረጃ አቅርበሃል። እኔ የምፈልገው ይሄን ነው።
ነሂ ለመሆኑ ማስረጃ ስጠኝ። እሺ፣ የቱ ጋር ነው ያገኘኸው?
እየተናገርክ አይደል ለራስህ?
እሱን
ከልክለዋል እያልክ አይደል ነብዩ አለይሂ ሰላም?
ሌላ ነው። አንተ
ማስረጃችን እኮ ቁርአን ሐዲስ فإن تنازعتم في شيء فردوه إلى الله والرسول። በሆነ ነገር የምንጋጭና የምንነታረክ ከሆነ ወደ ቁርአን ወደ ሐዲስ ነው የምንሄደው። ከቁርአን አቅርበሃል አይደለ? ክልክል እንደሆነ።
ከቁርአን አቅርበሃል አለ። ከቁርአን አላቀረብኩም። ከኔ ጋር አይደለም፣ የምታውቀው ነገር የለም።
ከሐዲስ ተው፣ ከሐዲስ አቅርበሃል ክልክል እንደሆነ። ስለዚህ ክልክልነቱን ደግሞ አምነህበታል። ስለዚህ ለምንድን ነው?
እሺ፣ ምኑን ነው ያመንኩበት? ምኑን ነው ያመንኩበት ክልክልነቱ?
ጸጉር አበላልጦ መቆረጡና አሃ።
አልኩኝ እንደሱ።
አዎ፣ ሐዲሱን እየተናገርክ አይደል?
ምን ብዬ
ለምን ወደ ሌላ ትጠመዛለህ?
ምን ብዬ ነው የተናገርኩት?
ነሂ አድርገዋል እያልክ ነው እኮ።
ምኑን ነው ነሂ ያደረጉት?
ነብዩ አለይሂ ሰላም ከሐዲስ
ምኑን ነው ነሂ ያደረጉት?
ጸጉር አበላልጦ ጸጉር አቆላልጦ አበላልጦ መቆረጡ
አላልኩም እንደሱ። አላልኩም እንደሱ አላሉም ነብዩ ሰለላሁ ዐለይሂ ወሰለም።
እና ምንድን ነው ያልከው?
ብለዋል የምትል ከሆነ ማስረጃ ስጠን። ብለዋል እንደሱ ነብዩ ሰለላሁ ዐለይሂ ወሰለም።
ማስረጃ እኮ ለራስህ እየተናገርከው እኮ ነው። ምን ወደ ሌላ ትሄዳለህ?
ምን ያሉበትን ታውቃለህ ወይ የት እንዳለ እያልኩህ ነው እኔ።
ጥሏት
Gaafa dhaalumni waa'ee kirkirii maal beeka?
ምናምን እሷ ናት የሰው ቤት ተቀምጣ ማለት የግድ ልጆቿን ለማስተረፍ ብላ ደግሞ ሄደች። ስለዚህ ይሄ ንካቸው ወርዷል ወይስ አለ?
ድጋሚ ጥያቄ።
ያገዛት አይደለም። ይኸው ልክ የአክስቴ ልጅ ነበረች። ባሏ አያግዛትም፣ ምንም support አያደርጋትም። ልጆቹን የምታስተዳድረው እሷ ናት። ጉሊትም እየተቀመጠች ምንም እያለች already አዲስ አበባ ነበራት ቤት፣ ቤቷ ፈርሶባት ዘመድ ጋር ተጠግታ ነው ያለችው። አይረዳትም እና እሄዳለው ስትል ሀሳብ ስታቀርብለት ከሄድሽ የኔና ያንቺ ነገር አበቃለት ብሏታል። እና እሷ ሄደች ወደ ስደት ማለት ነው። ሄደችው ልጆቿን ለማስተረፍ በሽተኛ ልጅ አለባት። እና አሁን ደግሞ ይሄ ኒካ ወርዷል ወይስ አልወረደም ነው?
ከሄድሽ እኔና አንቺ ነገር አብቅቶለታል ሲል ጊዜ ኒካን ለማውረድ አስቦና ነይቶ ከሆነ ይህን ቃል እየተናገረ ያለው ኒካሁ ይወርዳል በሄደችበት ጊዜ። ኒካን ለማውረድ ሳይሆን ግን ሰውየው እሷን እንዳትሄድበት አስቦ ዝም ብሎ የተናገረው ንግግር ከሆነ የዛኔ ኒካ አይወርድ። ስለዚህ ንያህ ምን ነበር ተብሎ ይጠየቃል። ያን ቃል ስትናገር ጊዜ እንዳው ከሄደች ኒካዬን አውርጃለሁ ለማለት ፈልገህ ነው ወይ የኔና አንቺ ነገር አብቅቶለታል ስትል ተብሎ ይጠይቃል። አዎ ያን አስቤ ነው ካለ ኒካ ይወርዳል። ከዛ ውጭ ከሆነ ግን ኒካው እንዳለ ነው።
ሌላ ደግሞ ሶስተኛ ጥያቄ፣ እኔ ወንድሞች አሉኝ።
ጫት ይቅማሉ እና ጫት አትቃሙ ማለት ከኔ የሆነ support ላደርጋቸው ስራ እንዲጀምሩ ምናምን ይፈልጋሉ። ጫት ካላቆማችሁ አላግዛችሁም እና ጫት አቁሙ። ጫት እስከምታቆሙ ድረስ ደግሞ የኔና የእናንተ የእህትነት ጉዳይም ያበቃል አልኳቸው። ይሄ صلة الرحم መቁረጥ ይሆንብኛል። Already contact አላደርጋቸውም፣ አልደውልላቸውም።
እሺ፣ ይህን ቃል እየተናገርሽ ያለው እነሱን ከጫቱ እንዲመለሱ ነው። ጠንካራ ቃል እየተነጋገርሻቸው ያለው እንጂ ዝምድናን መቁረጥ ፈልገሽ አይደለም። አረ
አዎ፣ አለመደወሌስ?
አዎ፣ አንዳንዴ ጥፋተኛ የሆነ ቤተሰብ ክፍል መክራችሁት ምክሩ የማይገስጸውና የማይመልሰው ከሆነ ከዚያ ከጥፋት ማኩረፉ መስለሓ ካለው ያን ነገር እስኪተው ድረስ ቢኮረፉ ችግር የለውም። ነገር ግን አኩርፋችኋቸው ዘግታችኋቸው በዛው የሚቀጥሉና ይባስ ብለው ሌላ ጥፋትን የሚደራረቡ ከሆነ የዛኔ ማኩረፍ አይቻልም። ምክንያቱም ማኩረፉ መስለሓ ለመጣ። ስለዚህ እንደ ሁኔታው ትሄጃለሽ። አሁን እነዚህ ልጆች ገስጿቸው መክሯቸው ከሆነ አንቺ ማኩረፍሽ እነሱን ተመለሽና እነሱን በጥሩ መንገድ መምራትሽን ቀጥይ። በጥሩ ነገር አግዣቸው፣ ከመጥፎ ነገር ከልክያቸው። በዛው ቀጥለው ከሆነም ልክ እንዲሁ ዳዕዋ ማድረግሽን መቀጠል አለብሽ እንጂ ተመለሰሽ በዛው በቃ ዘግተሽ መቆየት አይቻልም፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا يهجر أحدكم أخاه فوق ثلاث አሉ። አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ ብለዋል። ጥቅም ካለው እንደ መስለሓው እየታየ ሊኮረፉ ይችላሉ። ከዛ በላይ እንዳልኩት ቅድም ጥቅም ከሌለው ግን አይቻልም፣ አይፈቀድም። ዳዕዋቸውንም መቀጠል ነው ያለባቸው።
አይ እሺ፣ ጀዛክላህ ኸይረን ሁሴን።
አረብ ሀገር ያለ ብቻ ነው ወይ የምታስገቡ?
እሺ፣ ሰላም አለይኩም መንሱዬ።
ማዳጋስከር ያሉትንም አስገባቸው። ወአለይኩም ሰላም።
እሺ፣ እኔም ጥያቄ ነበረኝ። በመጀመሪያ ስላስገባኝ አመሰግናለሁ ወንድማችን። እኔ ጥያቄ እኔና ባለቤቴ ስንጋባ እሱ ሙስሊም አልነበረም።
ደወለ።
በዛ ሰዓት እርጉዝ ነበርኩኝ ማለት አይደለም። እሱ ከሰለመ በኋላ ነው አረገዝኩኝ። ግን መጀመሪያ ስነ ስርዓት በሙስሊም ስነ ስርዓት ነው እንትን ያልነው። ኒካም እንደዛ አድርጌ ነው father ን ደብቄን ነው ያሰርነው። ከዛ በኋላ ነው እሱ ሙስሊም ሆኖ። እሱ ነገር እንዴት ይታያል? ብዙ ነገር ስለሰማው ነው። ያ ልጅም ያለ ኒካ ማለት እኔ እንጃ ጥያቄ እንዴት ውስብስብ የሆነ ነው። እስቲ ንገረኝ፣ እንዴት ነው እንዴት ይታያል? እሱ ግን አሁን ዲኑ ላይ በጣም ጠንካራ ነው። ትንሽ እኔ ነኝ ሙዚቃ አዳምጣለሁ። ሁለተኛ በቃ ያለው ስግደቴንም በስነ ስርዓት ሰግዳለሁ። ግን ምን እንደሆነ አላውቅም፣ ወደ ሙዚቃ ያስበኛል።
እሺ፣ ኒካ ስታስር ጊዜ እሱ ክርስቲያን ሆኖ አንቺ ሙስሊም ሆነሽ በእስላማዊ መንገድ ኒካ ሰራቸው። እንደዚህ ነው ጥያቄሽ መጀመሪያ? ኒካ የለም እንደዚህ። እዛሳ ተዛ ወለዳችሁ በዚህ ሁኔታ?
አዎ፣ በዚህ ሁኔታ ወለድን። ከዛ እሱም ቀጠለ በዛ፣ እኔም
ስራን
አለን እስከዚህ እንደዚህ ነው ያለ ነው ማለት እሱ ሙስሊም ነው እኔም ሙስሊም ነኝ ብዬ በዛ
ስራን አቋርጠው አንድ ጊዜ እስኪጨርስ ድረስ እሺ፣ አንድ ደቂቃ።
እሺ።
ሌላ ጥያቄ አለ? ሌላ ጥያቄ ያለው ሰው አለ? አንድ ኢትዮጵያ ሄሎ ሄሎ፣ نزلوهم تحت بسرعة።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሁሱ።
وعليكم السلام ورحمة الله وبركاته። أهلا.
أهلا فيكم፣ እንዴት ነህ?
الحمد لله።
አልሐምዱሊላህ ረቢል ዓለሚን። እንትን ሴቶች ተሰብስበው በሚያሰግዱበት ጊዜ ሴትየዋ ኢማም ሆና ስታሰግድ ከፊት ለፊት መሆን ይጠበቅባታል ወይስ ከነሱ ጋር እኩል ሆና ነው ማድረግ አለበት? አንድ ሁለተኛ ደግሞ ኢማሙ ማለት ነው መግሪብ እንደዚሁም ሱብሒ ወይም ኢሻ በሚያሰግድበት ጊዜ ሴት ልጅ ድምጿን ከፍ አድርጋ ማሰገድ ትችላለች ወይ? ወይም ደግሞ ወንዶች ደግሞ ሲያሰግዱ ወላ እንትኑ ኢማም ወላ ዳሊን በሚል ጊዜ ሴት ልጅ ደግሞ አሚን ማለት ይጠበቅባታል ወይ? ምናልባት ጥያቄ ግልጽ ከሆነ ማለት ነው።
እሺ፣ ሴት ሴትን ማሰገድ ትችላለች ወይ? አዎ ትችላለች። ሴቶች ሴቶችን ማሰገድ ይችላሉ።
أنا ما فيك أندرسن هنا عدس عدس ممكن أنت كلام أنا مرة.
አሰጋገራቸው እንዴት ነው ከተባለ ልክ እንደ ወንድ ከፊት ተቀድማ አይደለም የምታሰግዳቸው፣ እኩል መስመር ሰርተው ነው የምታሰግዳቸው። የምታሰግዳቸው ልጅ መካከል ላይ ትሆናለች። ምናልባት አምስት ከሆኑ ከሁለቱና ከሁለቱ መካከል ላይ ትሆንና ታሰግዳቸዋለች። ድምጿን ከፍ አድርጋ ማሰገድ ትችላለች ወይ? አዎ፣ በአጠገቧ ባዕድ ወንዶች እስከሌሉ ድረስ ድምጿን ከፍ አድርጋ ማሰገድ ትችላለች። ኢማሙ በሚያሰግድ ጊዜ ወለዳሊን ሲል አሚን ሲሉ ሴቶችም ማለት ይችላሉ ወይ አሚን? አዎ ይላሉ። ነቢያችን صلى الله عليه وسلم ተክሲስ አላደረጉም። فإذا أمن الإمام فأمنوا ብለዋል። ኢማሙ አሚን በሚል ጊዜ እናንተም አሚን በሉ ብለው ተናግረዋል። ሴቶች ከኋላ ነው ሆነው የሚሰገም እንትን የሚሉት፣ ድምጻቸው ያን ያክል ከፍ ማለት የለበትም። የሴት ልጅ ሶፍ አብሮ ከወንድ ጋር ስላልሆነ ከኋላ እስከሆነ ድረስ ችግር የለውም። خير صفوف النساء آخرها وشرها أولها، خير صفوف الرجال أولها وشرها آخرها ብሏል። ሴቶች ከኋላ ሆነው ራቅ ብለው ከወንዶች ጀማዓ ሰርተው ወንዶችን ተከትለው ሲሰግዱ ኢማሙ ፋቲያን ቀርቶ ሲጨርስ አሚን ይላሉ። እነሱም እንደዛ። እሺ።
አለይኩም
ና።
ሰላም፣ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ሁሱ እኔ ጥያቄ ወፍ ነበር የምሰራው ማለት ነው። ይሰማል?
ይሰማል።
ወፍ ቢያንስ ያኔ በቀን እስከ 400 እስከ 300 ወፍ እሰራለሁ። ያኔ ይታረዳሉ፣ የሚበሉ ናቸው። ከዛ ሰው ስጠይቅ ሐራም ነው ማረድ፣ ክልክል ነው ምናምን የሚል ጥያቄ እንትን ብዬ ነበር።
እሺ፣ ምን አይነት ወፎች ናቸው?
ወፎቹ ያኔ ሳውዲ ነው ያኔ የሆኑ ትንንሾቹ ናቸው።
ሐራም አይደለም።
ይበላሉ ይላሉ አረቦቹ፣ ይበላቸዋል።
ሐራም አይደለም። አዎ።
እ
ሐራም አይደለም፣ ችግር የለውም። በዚህ አያይዞ አንድ ነገር ልንገራችሁ። አንዴ አሁን ለታ የሰራው ቪዲዮ ነበር አይደለ? Mute አድርገው አንድ ጊዜ። አሁን ለታ አንድ ቪዲዮ ሰርቼ ነበር። እንደ አጋጣሚ comment ዝም ብሎ አይቼ ነበር። የከብት ሽንት ይነጅሳል ምናምን።
ወራህመቱላሂ ወበረካቱ።
እያወራህ ነው አንዴ። የከብት ልጅ ሽንት ይነጅሳል አይነጅስም? አይነጅስም ብዬ መልስ መልሼ ነበር። እንዳለ አህባሾች መጥተው ሲጮሁ ነበር። አህባሾች ለምን ገብታችሁ እዚህ አታወሩም? ኧረ ናፍቃችሁኛል ነው። ተደብቃችሁ በሩቅ እንደዚህ ምናምን መሳደብ ማለት ነው። አንድ አይነት ትውልድ مع المسيحيين يعني ከሰው ፊት ማውራት አትችሉም። ለማንኛውም ማንኛውም ስጋው የሚበላ እንስሳት ሽንቱና ካካው አይነጅስም። ይሄን ቃይዳ ያዙ ብዬ ተናገርኩኝ። ማንኛውም ደግሞ ስጋው የማይበላ የሆነ እንስሳት ሽንቱና ካካው ይነጅሳል አልኩኝ። ማስረጃ ተጠቀሰላቸው የነቢያችን صلى الله عليه وسلم ሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? صلوا في مرابض الغنم፣ በፍየል ጋጥ ውስጥ ስገዱ አሉ ነቢ صلى الله عليه وسلم። ሐዲሱ ሰሒህ ነው። ያ ማለት እንደማይነጅስ እየተናገሩ ነው ነቢያችን صلى الله عليه وسلم። ቦታቸው አለ አይደል? አሁን ኺላፍ እንዳለው ግልጽ ነው። ወደ ኺላፉ ከመሄዳችን በፊት ማለት ነው። እዛው ቦታ ላይ ስለ ግመል የጠየቃቸው ልጆች አላችሁ። የግመል ቦታ ላይ እንዳሰግዱ ብለዋል። አዎ፣ ነቢያችን صلى الله عليه وسلم ولا تصلوا في مواطن الإبل አሉ። ግመሎች በሚገኙበት ቦታ ደግሞ እንዳትሰግዱ አሉ። ያን ያሉት የግመል ሽንት ስለሚነጅስ አይደለም፣ ወይንም ደግሞ የግመል በጠጥ ነው የሚባለው ስለሚነጅስ አይደለም። በሌላ ሐዲስ ላይ ምክንያቱም ተናግረዋል። فإنها خلقت من ወደ ዶሮዎችን እንመጣለን።
فإنها خلقت من الشياطين አሉ በሌላ ሐዲስ ላይ። ምክንያቱ ይሄ ነው። በቃ ነጃሳ ስለሆነ ሳይሆን ግመል ከሰይጣን ነውና የተፈጠረችው አሉ ነቢያችን صلى الله عليه وسلم። ከሰይጣን የተፈጠረችው ማለት ምን ማለት ነው ከተባለ أي على صفة الشياطين፣ በሰይጣን ባህሪ ላይ ለማለት ነው። ይሄ ማብራሪያ ይፈልጋል። ምን ማለት ነው በሰይጣን ባህሪ ላይ? አንድ ሰው ረጋ ብሎ የሚኖር ሰው አይታችሁ ከሆነ ልክ ሲቆጣና ሲናደድ የተለየ አደገኛ ባህሪ ሲያሳይ ይሄ ሰው ሰይጣኑ መጣበት እንላለን አይደለ? ግመልም ልክ እንደዚህ አይነት ነች። ረጋ ያለች ነች። የ5 ዓመት ህፃን ልጅ በገመድ የፈለገበት ቦታ ቢጎትታት ልትሄድ የምትችል የተረጋጋች እንስሳት ነች። ስትቆጣ ግን ግመልን የሚጠብቅ ሰው ያውቀዋል ባህሪዋን። ሌላ ዳይኖሰር ሁላ ነው የምትሆንብህ። በጣም ታስፈራራለች። ገብታችኋል? ምናልባት አንዴ መታ ልትገድልህ ትችላለች። ልክ እንዲሁ ደግሞ እየሰገድክ እያለህ ወደኋላ እግሩን ጣል አድርጎ በአጋጣሚ ቢመታ ግመሉ የምትሞትበት ቅጽበት ሊሆን ይችላል። ፍየልስ? ፍየል አትጎዳህም። አብራት ከጎኗ ሆና ብትሰግድ ራሱ። በግስ? በግም የሚጎዳህ ነገር አይደለም። ግመል ግን አብረኸው እዛ እሱ የሚቀመጥበት ቦታ ብትሰግድ የዛኔ ሊጎዳህ ይችላል፣ አደጋ ሊያደርስብህ ይችላል። ከዚህ አንጻር ነቢያችን صلى الله عليه وسلم እንዳትሰግዱ የግመል መገኛ ቦታዎች ላይ አሉ እንጂ ስለ ነጃሳነታቸው አይደለም በፍጹም። ይህን ይመስላል። አሁን ምን ቀረ? የዶሮን በተመለከተ ለሁለት ከፍለውታል ዑለሞች። አንደኛ ምንድነው? ነጃሳ የምትበላ በመብላት የምታድግ የሆነች ዶሮ ከሆነች፣ አታች ከሆነ ዶሮዎች ካካ ይበላሉ ሰፈር ለሰፈር። እንደዛ አይነት ከሆነች የዚች ዶሮ ካካ ይነጅሳል ብለዋል ዑለሞች። ነገር ግን ከነጃሳ ውጭ ፉርሽካ ምናምን ቅጠላ ቅጠል እየበሉ ይሄን ብቻ የሚበሉ ከሆነ ችግር የለውም። እነዚህ የሚነጅስ አይደለም የነሱ ታች አለ። ይህን ይመስላል። አሁን ይህ የስጋቸው የሚበላ እንስሳቶች እንደዚህ አይነጅስም የሚለው አቋም የነማን ነው? የሐነፊዮችና የማሊክዮች ነው። ይቅርታ፣ የማሊክዮችና የሐናቢላዎች ነው። ሻፊዒዮችና ሐነፊዮች ይነጅሳል ይላሉ። ስጋቸው የሚበላ ቢሆንም ራሱ ይነጅሳል አሉ አይደለ? ለምሳሌ የከብት ምና ይነጅሳል የሚል አቋም አላቸው። ማን? ሻፊዒዮችና አሕናፎች ወይም ሐነፊዮች። ሐናቢላዎችና ማሊኪዮች ደግሞ በፍጹም አይነጅስም ብለው ይህን ማስረጃ ጠቅሰዋል የቅድሙን። እሺ፣ አሁን ወደ ማስረጃ ነው የምንሄደው። ተካለፉና የፈለግኩትን አቋም ይዛለሁ ማለት አይቻልም በኢስላም። አላህ በቁርአን ላይ فإن تنازعتم في شيء فردوه إلى الله والرسول ስላለ በሆነ ሃይማኖታዊ ጉዳይ ብትለያዩ ወደ አላህ ቃልና ወደ መልእክተኛው ቃል መልሱት ስለተባለ የተካለፉበትን ጉዳይ እናየውና ማስረጃቸው ያቀረቡትን እናየውና እንመዝነዋለን። አሁን ሐነፊዮችና ሻፊዒዎች ይነጅሳል የፍየል ወይንም የበግ ወይንም ደግሞ የከብት ይነጅሳል ያሉበት ምክንያታቸው ማስረጃቸው ምንድን ነው ብለን ስናይ ጊዜ ጭራሽ የማይገናኝ ነገር ነው። ያመጡት ማስረጃ ምን መሰላቸው? ነቢያችን صلى الله عليه وسلم ሐዲስ ላይ تنزهوا من البول فإن عامة عذاب القبر من البول ብለዋል። ያ ከሽንት ተጽዳዱ ብለዋል ነቢ صلى الله عليه وسلم። አብዛኛው የቀብር ቅጣት ከሽንት በአግባቡ ባለመጽዳዳት ነውና ብለዋል። ስለዚህ ሽንት ይነጅሳል አሉ። መልሱ ምንድን ነው? ነቢያችን صلى الله عليه وسلم ይህን ሐዲስ እየተናገሩ ያሉት ስለ ሰው ሽንት ነው ወይንስ ስለ እንስሳቶች ሽንት ነው? لا፣ ስለ ሰዎች ሽንት ነው። ምክንያቱም ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ ይህን ሐዲስ ከተናገሩ በኋላ ከሽንት ተጽዳዱ የሚለው عام የሆነ ጥቅል የሆነ ንግግር ነው አይደለ? የምን ሽንት እንደሆነ አልገለጹም። ከሽንት ተጽዳዱ፣ አብዛኛው የቀብር ቅጣት ከሽንት በአግባቡ ባለመጽዳዳት ምክንያት ነውና አሉ ሐዲሱ ላይ ነቢ صلى الله عليه وسلم። ሐናቢላዎችና ማሊክዮች ይሄን ሲመልሱላቸው ምን አሉ? ይሄ የሰውን ሽንት አስመልክቶ እንጂ የእንስሳቱን ሽንት አስመልክቶ አይደለም አሉ። ምክንያቱም ማስረጃ በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم የሰው ሽንትን ብቻ አስመልክቶ እንደሆነ ሲናገሩ ምን አሉ? كان النبي صلى الله عليه وسلم يمر على قبور مع أصحابه፣ ነቢ صلى الله عليه وسلم ከሰሃቦቻቸው ጋር በሆነ መቃብር ስር እያለፉ ነበር ይላል አንድ ሐዲስ ላይ። ከዚያ በኋላ እያለፉ እያለ ሁለት መቃብሮችን ተመለከቱና إنهما ليعذبان አሉ። እነዚህ ሁለት ሰዎች አሁን እየተቀጡ ነው አሉ ነቢ صلى الله عليه وسلم። وما يعذبان في كبير፣ ያን ያክል ከባድ በሚባል ወንጀል አይደለም እየተቀጡ ያሉት። أحدهما كان لا يستتر من بوله አሉ ነቢ صلى الله عليه وسلم፣ والآخر كان يمشي بالنميمة፣ አንዳቸው ከሽንቱ በአግባቡ አይጸዳዳም ነበር አሉ። ሌላኛው ደግሞ ነገርን ያዋስድ ነበር ከሰዎች ወደ ሰዎች አሉ። ስለዚህ የቀደሙ አብዛኛው የቀብር ቅጣት ከሽንት በአግባቡ ባለመጽዳዳት ነው ያሉት የነቢ صلى الله عليه وسلم ሐዲስ በዚህ ነው የሚፈታው። አያችሁ አይደለ? ከሽንቱ በአግባቡ አይጸዳዳም ነበርና አሉ። ከሽንታችሁ በአግባቡ ተጽዳዱ፣ አብዛኛው የቀብር ቅጣት በዚህ ምክንያት ነውና ሲሉ ጊዜ ስለ ሰውየው ስለ ራሱ ሽንት እየተናገሩ እንጂ ነቢ صلى الله عليه وسلم ስለ እንስሳቶች ሽንት አይደለም። ተረድታችኋል? ገብታችኋል? ይሄ ነው። ስለዚህ ሐዲስ በሐዲስ ይፈታል ያለ ማለት ነው። ለማንኛውም የሼክ አብዱልዓዚዝ ብን ባዝን ፈትዋ አንዴ ላስቀምጥላቸው እዚሁ እያለ።
ሌላ ሰያች አዛን እያለ ነው ታይታላችሁ። እዚህ እሺ። አንድ guest ላይ ያሉት እንትን ይላል ይሸፍናል እንዴ? ላወርዳቸው guest ላይ ያሉትን ወይንስ አይሸፍንም? ችግር የለውም። ይሸፍናል እንደ ልጆች?
አራት አውርደን።
ቆይ እንትን ላድርገው፣ በቃ በትንሹ ላድርገው በደንብ እንዲታያቸው ሁላችሁም አንድ ጊዜ እንዴት አድርገው ሼክ ኢብኑ ባዝ እንዳብራሩት admin ኦች በትንሹ አድርጉት። እንዴት ነበር የሚደረገው? አሁን ይታያል አይታይም? አይደለም። ለስንት ነው መሆን ያለበት? እንደሱ ሳይሆን ቀይሩት።
እሱ
አይታይም፣ ለእኔ አይታይም። እስኪ ለማስተካከል ሞክሩ። እሺ ይታያቸዋል። እሺ ያው እና ሼክ ኢብኑ ባዝ እዚህ ጋር የተናገሩት إذا كان البعر من الحيوانات المأكولة፣ بعر ማለት የግመል በጠጥን አስመልክቶ ነው። የማንኛውንም እንስሳት ይመለከታል። በነገራችን ላይ من الحيوانات المأكولة ከሚበሉ እንስሳቶች የሚገኝ ከሆነ ይህ መጸዳጃ ማነው እንትኑ መጸዳጃ አልኩኝ፣ በጠጡ የሚገኘው ከሚበሉ እንስሳቶች ከሆነ كالإبل አለ ለምሳሌ እንደ ግመል፣ والبقر እንደ ከብት፣ والغنم እንደ ፍየል ወይንም እንደ በግ ከሆነ لا يضر ይሄ አይጎዳም፣ لا حرج ችግር የለውም። ولو أصاب الثياب والبدن ልብስንና ሰውነትንም ቢነካ ለምን? لأنه طاهر ምክንያቱም ጧሃራ ነውና አለ። أما إذا كان ሸፍኖታል፣ ከኔ ጋር እናድርገው እንትን ብሎታል። እስኪ አንዴ ላዞሮ ካሜራ ልጆች እንዴት ላድርገው? ይነበባቸዋል። ማን ነው የሚያነብ? እኔ ጋር ሸፍኖብኛል። أما إذا كان ዘህራ አንብባለሁ።
አዎ ሸፍኖታል። እኔ ጋር
ሸፍኖታል አይደለ?
ሸፍኖታል።
ስለ አንድ ሰው ያኔ ዑዝር አቀረቡ ነቢያችን صلى الله عليه وسلم። ያን ሰውዬ ስሞታ አቀረቡ። ይሄ ሰውዬ ቤተሰቤን እኔን አዛ እስከማድረግ እኔን ከእኔ አልፎ ቤተሰቤን አዛ እስከማድረስ ደረሰ የሰው አሉ። ማን ይባላል ያ ሰው? ቅድም ያልኳቸው የመናፍቆች ዋና የሆነው እንዳለ መዲና ላይ የሙሐመድ ሚስት ዝሙት ሰራች እያለ صلى الله عليه وسلم ይህ ሰውዬ ማለት ነው ከእኔ አልፎ ቤተሰቤ ላይ በክብራቸው ላይ እስኪረማመድና እስኪያልፍ ድረስ ደረሰ። አዛ ማድረጉ ወደ ቤተሰቤ ሞሉ አለፈ ይሄ ሰው። وكانت الإشارة إلى عبد الله بن أبي እንዳልኳቸው ይህ እያመላከተው ያሉት ስሙንም ባይጠሩ ነብ صلى الله عليه وسلم ወደ ዓብዱላህ ብን ኡበይ ብን ሰሉል ነው። فأظهر سيد يعني الأوس رغبته في قتله። የአውስ ዋና የሆነው የአውስ ጎሳ ዋና የሆነው አንቱ የአላህ መልእክተኛ ሆይ እኔ ልግደለው ይህን ሰው ፍቀዱልኝ አላቸው። ነቢያችን صلى الله عليه وسلم አይፈቅዱላቸው፣ በፍጹም አታደርጉ ነው የሚሏቸው። فأخذت الحمية سيد الخزرج የኸዝረጆች ዋና የሆነው ደግሞ እልህ ያዘው፣ በቃ ደራ ውስጥ ገባ። لأن ابن أبي كان منهم ዓብዱላህ ብን ኡበይ ከእነርሱ ነውና እንዴት ይሄ ይሆናል እያለ ማለት ነው። فتثاور الحيان حتى خفضهم رسول الله صلى الله عليه وسلم። እነዚህ ሁለቱ ጭፍሮች ወይም ሁለቱ ጎሳዎች የአውስና የኸዝረጅ ጎሳዎች እርስ በርሳቸው ያኔ ተጫጫሁ፣ ነቢ صلى الله عليه وسلم እስኪያረጋጓቸው ድረስ ደረሰ እና ያ እኛ እንግደለው ይሄንን ሰውዬ ሲል እነዚህ ደግሞ ይሄን እንዴት ታደርጋላቸው ብለው ሲነሱ ነቢ صلى الله عليه وسلم በመካከላቸው አረገቡት፣ አረጋጓቸው። وخرجت عائشة رضي الله عنها ذلك اليوم لحاجتها ليلا። እናታችን አይሻ በዚያ ሌሊት ለመጽዳዳት ከቤቷ ትወጣለች። وقد نقهت يعني من المرض ومعها أم مسطح فعثرت في مرطها فدعت على ابنها مسطح فاستنكرت ذلك عائشة فأخبرتها الخبر وأن ابنها ممن يقول بقولهم، فرجعت عائشة فاستأذنت رسول الله صلى الله عليه وسلم وأتت يعني أبويها فلم تؤكد أنها الخبر، جعلت تبكي وتبكي وتبكي حتى بكت ليلتين ويوما።
ولم يكتحل يعني أثناءها ولم تكتحل أثناءها بنوم ولم يرق لها يعني دمع حتى ظنت وظن أبوها أن البكاء فالق يعني كبدها። እንግዲህ እናታችን አይሻ በጣም ተሰምቷት ነበረ በዚህ ጉዳይ። وأن ابنها ممن وخرجت عائشة رضي الله عنها ذاك اليوم በዚያን ጊዜ እናታችን አይሻ ወጣች። لقضاء حاجتها ليلا በሌሊት ለመጽዳዳት ወጣች። وقد نعقت يعني من المرض ከበሽታ የተነሳ በጣም ደክማለች። ومعها أم مسطح ከእርሷ ጋር ኡሙ ምስጣሕ የምትባል ሴት አብራት አለች። ልትጸዳዳ በወጣች ጊዜ አብራት ብቻዋን እንዳትሆን ብላ የተከተለቻት ሴት። فعثرت في موضعها فدعت على ابنها مسطح فاستنكرت ذلك عائشة እናታችን አይሻ ጋር አብራት ያለችው ሴትዮ ልጇን ና ብላ ትጠራዋለች። እናታችን አይሻ እንዳትጠሪው ተይ አለቻት ልጇን። ለምን? فأخبرتها الخبر ነገሩን ነገረቻት። ስለ እኔ እንዲህ እንዲህ እየተወራ ነው፣ በዚህ ጉዳይ ላይ ደግሞ ልጅሽ እኔን በመጥፎ ከሚያስቡት ሰዎች መካከል ነው፣ እንዳትጠሪው አለቻት። وأن ابنها ممن يقول بقولهم የእርሷ ልጅ መናፍቆች የሚናገሩትን ንግግር ከሚናገሩ መካከል ነው። فرجعت عائشة እናታችን አይሻ ተመለሰች። فاستأذنت رسول الله صلى الله عليه وسلم ነቢ صلى الله عليه وسلم አስፈቀደችና وأتت أبويها ወደ ወላጆቿ ጋር ያኔ መጣች፣ ወደ እናትና ወደ አባታቸው ጋር ከእርሳቸው ከነቢ صلى الله عليه وسلم ቤት ሂዳ ወደ ወላጆቿ ጋር ልሂድ ብላ አስፈቀደች። ሄደች እዛ። فلما تأكد لديها الخبر ዜናው በእርሷ ዘንድ ያኔ በተረጋገጠ ጊዜ መዲና ሰው ሙሉ ስለ እርሷ እያወራ መሆኑን ሲገባት ጊዜ جعلت تبكي ታለቅስ ጀመር፣ وتبكي ታለቅስ ጀመር፣ حتى بكت ليلتين ويوما ሁለት ሌሊቶችና አንድ ሌሊት እስክታለቅስ ድረስ አንድ አተኛም። እናታችን አይሻ ለሁለት ሌሊቶች ለአንድ ቀን ያኔ ለ3 ቀን ያክል እያለቀሰች ትቆያለች። የእንቅልፍ የሚባል በአይኗ ላይ እንትን ሳይል ولم تكتحل أثناءها بنوم እንደው እንቅልፍ የሚባል አላየችም በእነዚህ ጊዜያቶች። ولم يرق لها دمع እንባዋም ጭራሽ እንኳን ሊያቋርጥላትም አልቻለም ከማልቀስ የተነሳ። ሙሉ መዲና ስለ እርሷ ነው የሚያወራው፣ ዝሙት ሰርታለች እየተባሉ መናፍቆች አውርተውባት። حتى ظنت وظن أبوها أن البكاء فالق كبدها እርሷም እንዲሁም አባትና እናቷ እስኪያስቡ ድረስ ምን ይህ ለቅሶ እንደው ያኔ ጉበቷን ይነቅለዋል ብለው እስኪያስቡ ድረስ በጣም እየተንሰቀሰቃቸው የምታለቅሱት ለቅሶ የለም የሆነ የሰውነት ክፍላቸውን ጉበታቸውን ስቦ ያወጣዋል ብለው እስኪያስቡ የሚል ለቅሶ አለ አይደለ? እንደዚህ አይነት ድምፅ ማለት ነው። ከሆደ የሆዷን እንትን የሚያወጣባት ሁሉ እስኪመስላት ድረስ በቃሽ እያሉ እየለመኗት ማለት ነው። وجاءها رسول الله صلى الله عليه ነቢያ እናታችን አይሻ ይሆን ሁሉ ስታለቅስ አላህ سبحانه وتعالى በሶስተኛው ቀን ቁርአን አያ ወረደ፣ ንጽህናዋን የሚገልጽ። የእናታችንን አይሻን ለቅሶ ሰሟት። وجاءها رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم ወደ እርሷ መጡ። صباح الليلة الثالثة በሶስተኛዋ ሌሊት ማለዳ ላይ በጠዋት መጡ። ነቢ صلى الله عليه وسلم فجلس ተቀመጡ። وتشهد أشهد أن لا إله إلا الله أشهد أن محمدا عبده ورسوله ይህን ሁሉ ተናገሩና أما بعد አሉ በሰዎች መካከል። ከዚህ በመቀጠል يا عائشة አንቺ አይሻ ሆይ فإنه بلغني عنك كذا وكذا ስለ አንቺ እንዲህ እንዲህ የሚል ወሬ ደርሶኝ ነበር። فإن كنت بريئة فسيبرئك الله ንጹሕ ከሆንሽ አብሽሪ፣ አላህ አንቺን ንጽህናሽን ይገልጽልሻል፣ ጠብቂ፣ የቁርአን አንቀጽ ይመጣልሻል አላት። وإن كنت ألممت بذنب يعني فاستغفري الله وتوبي إليه ምናልባትም አላውቅም ወንጀል ላይ ወድቀሽ ከሆነ አንቺ ወደ አላህ سبحانه وتعالى ተውበት አድርጊ፣ ንስሐ አድርጊ አሏት። فإن العبد إذا اعترف بذنبه ثم تاب إلى الله تاب الله عليه። አንድ ባሪያ ስህተቱንና ወንጀሉን ካመነ ለአላህ سبحانه وتعالى ወደ አላህ ንስሐና ተውበት ካደረገ አላህ ንስሐና ተውበቱን ይቀበለዋልና ወደ እርሱ ተውበት አድርጊ፣ ማልቀስ አያስፈልግም። አድርገሽ ከሆነም ተውበት አድርጊ ካለ ይሄ ነው በቃ ባል መሆን ያለበት። እንዲህ አደረገች ብሎ ሊገላት ይደርሳል። ዛሬ አይደለም ያው ነቢ صلى الله عليه وسلم ሚስቶቻቸው ሲያጠፉ ስህተት ከሆነ ንስሐ አድርጉ ነው በቃ አለቀ። ሰው ሆኖ የማይሳሳት የለምና ይሏቸዋል። ባል ሚስትህ እንደዚህ ታደርጋለህ ወይንስ በሽመል ትወቅጣታለህ? በዱላ ምናምን ነይ ዙር እያልክ እያስገባ በዱላ ምናምን። ላ ነቢ صلى الله عليه وسلم እንደዚህ አይደል አለ። የአምላክን ሕግ ተላለፈች አይደለ? ሚስትህ ገስጻት፣ ምከራት፣ ዱላ አታንሳ። ዱላ አያስተካክልም፣ ጭራሽ ይሰባብራታል። አንዳንዱማ ሙሉ ሰው እንደዚህ አጥንቷን እንዳለ እንትኗን ስብርብርብር ያደርጋታል። ነቢ صلى الله عليه وسلم ያው ሚስቶቻቸው ሲያጠፉ ምን እንደሚሏቸው፣ ንጹህ ከሆንሽ አምላክሽ አላህ ያነጻሻል፣ አብሽሪ፣ ካልሆንሽም ሰርተሽም ከሆነ ወደ አላህ سبحانه وتعالى ተውበት አድርጊ፣ ንስሐ አድርጊ።
ማንም ሚስቱ እንደዚህ ብሎ ከአላህ ጋር የሚያስተሳስራት ጥፋት ባጠፋች ቁጥር? ሚስት ስታጠፋ ጥፋት ከሆነ አላህን አስቀይማለች ከአንተ በላይና ከአንተ ቁጣ ይልቅ የአላህ ቁጣ ይበረታልና ህግጋቱን ከተላለፈች ወዲያው ከአላህ ጋር አስታውሳት። አንተ ወደ አምላክሽ ወደ አላህ ስብሐነሁ ወተዓላ ተውበት አድርጊ፣ ንስሐ አድርጊ ስትላት ጊዜ ወደፊት ያን ነገር አታደርገውም። ከአምላኳ ጋር ካስተሳሰርካት ሁሉ ከእርሱ ጋር ይሆናል መተሳሰቧ። አንተ እሷንም ወደ ጥሩ መንገድ መራሃት፣ ደብድበሃት ቀጥቅጣት ግን የሚመጣ ነገር የለም። ገብቷችኋል አይደለ? ይሄ ነው። ከዚያ በኋላ ይህን ከተናገሩ ወሒነኢዝን ቀለሰ ደሙሃ፣ የዛን ጊዜ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲያረጋጓት እንባዋ በቃ አቆመ። ወቃለት لكل يعني من أبويها أن يجيبها፣ ለእናትና ለአባቷ ለእያንዳንዳቸው መልስ ስጡ እናንተ፣ እኔ አልናገራቸውም እርሳቸውን ከአላህ ዘንድ መልስ እስኪመጣልኝ ድረስ አለች። ተመልከት የአይሻን አደብና ስርዓት። እኔ እሺ እንዲህ እንዲህ ብዬ መልስ ልመልስ አልችልም፣ እናንተ መልሱላቸው ለአላህ መልእክተኛ አለች እናታችን አይሻ። ፈለም የድሪያ ማ የቁላን፣ እነርሱም ወላጆቿ ምን ማለት እንዳለባቸው እንኳን አላወቁም ነበር። ፈቃለት እንዲህ አለች፣ ወላሂ ለቀድ ዓሊምቱ ለቀድ ሰሚዕቱ ቢሃዛ ልሐዲስ ሐታ እስተቀረ ፊ ንፉሲኩም። እናታችን አይሻ ምን አለቻቸው? በአላህ ስም እምላለሁኝ አለች። ለቀድ ዓሊምቱ ወለቀድ ሰሚዕቱ ቢሃዛ ልኸበር፣ በእርግጥም አውቄያለሁኝ በእርግጥም ሰምቻለሁኝ ስለ እኔ እየተወራ ያለውን ስለዚህ ዜና፣ ሐታ እስተቀረ ፊ ንፉሲኩም፣ በልባችሁ ውስጥ አድርገዋለች ወይ ብላችሁ እስኪጸና ድረስ፣ ወሰደቅቱም ቢህ፣ እርሱንም እንዳመናችሁ አውቃለሁ አለች እናታችን አይሻ። ምክንያቱም ፊታቸው እንዳለ ተቀይሮባታል የሁሉም ህዝብ። ፈለኢን ቁልቱ ለኩም አኒ በሪአ፣ ምናልባት እኔ ንጹሕ ነኝ ብላችሁ አሁን ወላሁ የዕለም አኒ በሪአ፣ እኔ አላህ ንጹሕ እንደሆንኩኝ ያውቃል እርሱም አለች። ላ ቱሰዲቁኒ፣ ነገር ግን አታምኑኝም ይሄም ብላችሁ አለች። ወለኢን اዕተረፍቱ ለኩም ቢልአምር፣ ነገሩን አድርጌዋለሁ ብዬ ባምንላችሁ ደግሞ ወላሁ የዕለም አኒ ሚንሁ በሪአ፣ አላህ ከዚያ ነገር እኔ ንጹሕ እንደሆንኩኝ ያውቃል። ለቱሰዲቁኒ፣ ታምኑኛላችሁ። ፈወላሂ ላ አጅዱ ሊ ወለኩም መሰለን ኢላ ከማ ቃለ ዩሱፍ፣ በአላህ ስም እምላለሁኝ አለች፣ ለእኔና ለእናንተ ምሳሌ አላገኝላችሁም አላገኝምም ልክ የአላህ ነቢይ ዩሱፍ እንደተናገረው እንጂ አለች። ምን የሚለውን ቃል ጠቀሰችላቸው? ፈሰብሩን ጀሚል፣ ውብ የሆነን ትዕግስትን አደርጋለሁኝ። ወላሁ ልሙስተዓኑ ዐላ ማ ተሲፉን፣ ስለምትገልጹት ነገር ከአላህ ስብሐነሁ ወተዓላ እርሱ አጋዥ ነው፣ እርሱ ረዳታችን ነው ብላ ተናገረች እና ሰብር አደረገች። ከአላህ ስብሐነሁ ወተዓላ ዘንድ እገዛን ጠየቀች። በዚህ አንቀጽ መሰረት ያን አስባ ነው እየተናገረች ያለችው። እታገሳለሁኝ፣ ውብ የሆነን ሰብር አደርጋለሁኝ፣ እታገሳለሁኝ አለች። የአላህ ስብሐነሁ ወተዓላ እገዛ ይመጣልኛልን ብላ አሰበች። ያኔ ምን እንደሚመጣለት እንመልከት። ثم تحولت واضطجعت፣ ከዚያም ዘወር አለችና ጋደም አለች፣ ተኛች። ወነዘለ الوحي ساعته፣ በዚያውም ወቅት ላይ ከአላህ ስብሐነሁ ወተዓላ ዘንድ ራእይ ወረደ በነቢ ሰለላሁ ዐለይሂ ወሰለም ላይ። ፈረሱል ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። ወሁወ የድሐክ፣ እርሳቸውም መሳቅ ጀመሩ፣ ፈገግ ማለት ጀመሩ። ፈካነት አወል ከሊማ ተከለመ ቢሃ አን ቃል፣ ወዲያው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት የመጀመሪያ ንግግራቸው ምንድን ነው? ያ ዓኢሻ፣ አንቺ ዓኢሻ ሆይ አሏት። አማ አላሁ ፈቀድ በረአኪ፣ ያውና አምላክሽ አላህማ አነጻሽ፣ ንጽህናሽን ገልጾልሻል። ፈቃለት ለሃ ያዕኒ ኡሙሃ፣ እናቷም ወዲያው እንዲህ አለቻት ለእርሷ፣ ቁሚ ኢለይህ፣ በይ ወደ እርሳቸው ተነሽ። ፈቃለት አለች፣ ወላሂ ላ አቁሙ ኢለይህ ወላ አሕመዱ ኢለላህ፣ በአላህ ስም እምላለሁኝ አሁን ወደ እርሳቸው አልቆምም፣ ቀድሜ አምላኬን አላህን ነው የማመሰግነው አለች። እርሱ ነው ንጽህናዬን የመሰከረልኝ። ሰዎችማ ስለ እኔ ሰምተዋል ብለዋል ምናምን፣ አላህን ነው መጀመሪያ የማመሰግነው አለች እናታችን አይሻ። ወዲያው አላህን አመሰገነች። የቁርአኑ አንቀጽ እስካሁን ድረስ ይቀራል። ምን የሚል አንቀጽ ነው? والذي أنزله الله تعالى في براءتها 10 آيات في سورة النور بداية من قوله سبحانه وتعالى إن الذين جاءوا بالإفك عصبة منكم። والذي أنزله الله تعالى፣ ያ ከፍ ያለው አምላክ አላህ ስብሓነሁ ወተዓላ ذاتا وصفة፣ እርሱ ያወረደው አንቀጽ ይሄን አስመልክቶ في براءتها ንጽህናዋን አስመልክቶ 10 آيات 10 አንቀጾችን ነው። في سورة النور፣ በሱረት ኑር ላይ بداية من قوله تعالى፣ ከመጀመሪያ ከዚህ ከአላህ ስብሐነሁ ወተዓላ ንግግር ከዚህ ጀምሮ إن الذين جاءوا بالإفك عصبة منكم የሚለው አንቀጽ ያ እንተርጉመው። إن الذين جاءوا بالإفك፣ እነዛ ቅጥፈትን ይዘው የመጡ ሰዎች ብሎ ጀመረ። ማን ነው ቀጣፊው? አብዱላህ ብን ኡበይ ብን ሰሉልና መናፍቆቹን አላህ መጀመሪያ እነሱን ገለጻቸው። እነዚያ በአንቺ በዓይሻ ላይ ቅጥፈትን ወሬን ይዘው የመጡ ሰዎች ዝሙትን ሰርታለች ብለው عصبة منكم يعني ከእናንተ የሆኑ ጀማዓዎች አላቸው። ምክንያቱም በሙስሊሞች መካከል ተሰግስገው ነበር፣ ከካህዲያኖች አላለም። አማኞች ነን ብለው ከሚገኙ መናፍቆች ነውና ከእናንተ መካከል ብለው ገለጻቸው። لا تحسبوه شرا لكم ለእናንተ يعني መጥፎ ነው ብላችሁ አታስቡ። ለእናታችን አይሻ ይሄ መጥፎ ነው በእኔ ላይ ብለሽ እንዳታስቢ፣ አላህ سبحانه وتعالى እያጽናናት ነው። بل هو خير لكم እርሱ ለእናንተ መልካም ነው። እንዳውም ማለት እናንተ በመጥፎ ስትታሙና ስትዘለፉ ምን ስትሉ ጉዳቱ ለማን ነው እያለ ነው አላህ። ለነዚያ ለዘላፊዎቹና ለቀጣፊዎቹ ነው፣ ለእናንተ አይደለም እያለ ነው። አያቸው አይደለ? ያ ነው። ቀጥሎ ምን አለ? لكل امرئ منهم ما اكتسب من الإثم ከእነርሱ ለእያንዳንዳቸው ሰው የሰራውን ወንጀል ያገኛታል ዋጋው ነው። والذي تولى كبره ይሄንን ኃጢአት ደግሞ በዋናነት يعني የተሾመበት ወይንም ሲመራ የነበር አብዱላህ ብን ኡበይ ብን ሰሉልና منهم ከእነርሱ له عذاب عظيم ለእርሱ ከባድ የሆነ ቅጣት አለለት እያለ ተናገረ። ከዚያ በኋላ አላህ سبحانه وتعالى መጨረሻ ላይ እናታችን አይሻን እስከዚህ ድረስ ነው የጻፈው። እስከ መጨረሻው إلى آخر الآية ብሎ አስቀምጦታል። እስከ 20ኛው አንቀጽ ድረስ ይላል። ከ10ኛው እስከ 20ኛው በሱረቱ ኑር ላይ ስለ እርሷ ንጽህና ይናገራል። አላህ ምን አለ? يعظكم الله أن تعودوا لمثله أبدا إن كنتم مؤمنين፣ አማኞች እንደሆናችሁ እንዲህ አይነት ነገር ላይ ዳግም እንዳትመለሱ እኔ አምላካችሁ አላህ እገስጻችኋለሁኝ አላቸው። ገብታችኋል አይደል? አማኞች እንደሆናችሁ ዳግም እንዲህ አይነት ቅጥፈት ላይ አትመለሱ ብሎ ገሰጻቸው፣ ተናገራቸው። ከዚህ ይዘው አጠቃላይ ሁሉም ዑለሞች ምን አሉ? ኢጅማዕ አለበት። ምን አሉ? فمن رمى عائشة بعد هذه الآية بعدما برأها الله يعني بالزنا فهو كافر. وعلى ذلك فجل علماء أهل السنة والجماعة يكفرون الرافضة لأنهم يتهمون أم المؤمنين عائشة رضي الله عنها بالزنا። ማንኛውም ከዚህ አንቀጽ በኋላ አይሻን በዝሙት የወረፈ ሰው ሁሉ እንዳለ ካፊር ነው ይላሉ ዑለሞች። ለዚህ ነው ሺዓዎች ሙስሊም አይደሉም ካፊር ናቸው የምንልበት አንደኛ አንቀጽ ይሄ ነው። አላህ ቃል በቃል አይሻን ከዚህ በኋላ ብትወርፉ አማኞች አይደላቸውም ብሎ ተናግሯቸዋል። ታዲያ አይሻን ከዚህ አንቀጽ በኋላ የሚወረፍ ሰው ምን ሊሆን ይችላል? ካፊር ነው ያለምንም ጥርጥር። ይቻላል። ይሄ ነው። ثم خرج رسول الله صلى الله عليه وسلم إلى الناس ከዚያም በኋላ ነቢያችን صلى الله عليه وسلم ወደ ሰዎች ወጡ። فخطبهم መከሯቸው፣ ገሰጿቸው። وتلا عليهم ما أنزل الله من براءتها የአይሻን ንጽህናን አስመልክቶ የወረደውን አንቀጽ ለሰዎች ሁሉ አነበቡላቸው። فلما نزل أمر برجلين وامرأة يعني من المؤمنين الخالصين فجلدوا كل منهما يعني 80 جلدة። فلما نزل በወረዱ ጊዜ፣ ይሄ አንቀጽ ከወረደ በኋላ እናታችን አይሻን በዝሙት መወረፋቸውን የያዙ ሁለት ሰዎች ነበሩ። አንድ ወንድና አንድ ሴት ተሰሙ። ወዲያው አደብ አስያዟቸው። አንድን አማኝ በዝሙት የወረፈ ሰው ግርፋት አለበት አይደለ? 80 ግርፋት ይገረፋል። 80 80 ግርፋት ተገረፉ እነዚህ ሰዎች ማለት ነው። فجلدوا كل واحد منهما يعني 80 جلدة وهم حسان بن ثابت ومسطح بن أثاثة وحمنة بنت جحش زلت أقدامهم فأفاضوا في الإفك ነው እግራቸው እንዳለጠቻቸውና በቅጥፈቱ ላይ ወደቁ እነዚህ ሰዎች አንቀጽ ከወረደ በኋላ። ከዛ ይሄ ህግ ቆመባቸው። وأما رأس المنافقين የመናፍቆች ዋና የሆነው አብዱላህ ብን ኡበይ ብን ሰሉልማ الذي تولى كبره ይህን ተንኮልና ሴራ የመጀመሪያ የጸነሰሰው አካል ورفقته የእርሱ ጓደኞቹ መናፍቆች فلم يعاقبوا في هذه الحياة الدنيا በዚህ በምድር ላይ አልተቀጡም እነሱ፣ የነዚህ ቅጣት አኼራ ላይ ነው ብለው ነቢ صلى الله عليه وسلم ተዋቸው እነዚህን ሰዎች። ከዚያ በኋላ አፋቸውንም ስላልከፈቱ እነዚህ ሰዎች የእናንተ ቅጣት አኼራ ላይ ነው። ولكنهم سيقفون بين يدي الله يوم الدين ነገር ግን የፍርዱ ቀን በአላህ سبحانه وتعالى ፊት መቆማቸው አይቀርም፣ ይቆማሉ። يوم لا ينفع مال ولا بنون ገንዘብና ልጆች የማይጠቅሙበት ቀን የዛኔ إلا من أتى الله بقلب سليم ሰላም በሆነ ልብ ወደ አላህ سبحانه وتعالى ዘንድ የመጣ ሰው ብቻ ሲቀር እያለ ይናገራል ማለት ነው። ይህ ነው የዛሬው ታሪክ። እሺ፣ ዑምረቱል ሁደይቢያ እንቀጥል፣ ይብቃ፣ እንቀጥል። ስለ ሁደይቢያ ልናወራ ነው አሁን። ሁደይቢያ እንቀጥል ወይንስ ይብቃ? ልጆች እንቀጥላ። ቀጥል ቀጥል ቀጥል፣ ትንሽ እንቀጥል። እሺ፣ የሁደይቢያ ዑምራ፣ الخروج للعمرة والنزول بالحديبية። እንግዲህ ነቢያችን صلى الله عليه وسلم እና ሰሓቦች ዑምራ ሊያደርጉ ከዚያ በኋላ ከመዲና ወደ መካ መሄድ ጀመሩ። የዛኔ በመካና በመዲና መካከል ማነት የምትባል ቦታ አለች፣ ሁደይቢያ የምትባል ቦታ አለች። እዚያ ቦታ ላይ ሊያርፉ ነው ሰሃቦች መንገድ ላይ። الخروج للعمرة ለዑምራ መውጣት፣ والنزول بالحديبية በሁደይቢያ ላይ ስለማረፍ እያለ ይናገር። أري رسول الله صلى الله عليه وسلم في المنام የአላህ መልእክተኛ ነቢያችን صلى الله عليه وسلم በህልማቸው አላህ سبحانه وتعالى ገለጠላቸው ወይንም እንዲያዩ ተደረጉ። وهو في المدينة እርሳቸው መዲና ላይ ያሉ أنه دخل هو وأصحابه المسجد الحرام آمنين محلقين رؤوسهم ومقصرين እርሳቸው ነቢያችን صلى الله عليه وسلم እና ሰሓቦቻቸው ወደ መስጅድ አልሐራም ወደ መካ በህልማቸው ሲገቡ ተመለከቱ። ያ ሰላም። አንድ ይሄ አሁን የምነግራቸው ይሄ ታሪክ የነቢያችን صلى الله عليه وسلم የነቢይነታቸው ማረጋገጫ ነው። አንደኛው ይሄ የቁርአንን እውነተኝነት የሚያረጋግጥ ነው። ከሃዲያኖች መካ ላይ ሙሽሪኮች እየመሩ እያለ ነግሰው እያሉ በህልማቸው ነቢያችን صلى الله عليه وسلم ይሄን ራእይ ያዩ። የነቢያት ራእይ ደግሞ እውነት ነው፣ ከአምላክ ዘንድ ነው። ገብታችኋል አይደለ? መካ እንገባለን ብለው ሊነግሯቸው ነው። አሁን ይገባሉ ተብሎ አይታሰብም። ያው ጠላት በየጊዜው እየመጣ እየተዋጋቸው ነው አይደለ? በሰላም መሄዳቸው የማይታሰብ የሆነ ነገር ትንቢት ይናገራል ቁርአን። ነገር ግን ያ ነገር ሊከሰት አይችልም ተብሎ ታስቦ ከሰዎች ዘንድ የሚከሰት የሆነ ነገር ሆኖ እናየዋለን። አሁን ሄደው በሰላም መካ እንደሚገቡ ነቢያችን صلى الله عليه وسلم በህልም አየሁ ሊሏቸው ነው። ተመልከቱ። أري رسول الله صلى الله عليه وسلم في المنام ነቢያችን صلى الله عليه وسلم በህልማቸው እንዲያዩ ተደረጉ። وهو في المدينة እርሳቸው መዲና ላይ ሳሉ أنه دخل هو وأصحابه المسجد الحرام آمنين محلقين رؤوسهم ومقصرين እርሳቸው ነቢዩ صلى الله عليه وسلم እና ባልደረቦቻቸው ሰሓቦቻቸው ከመዲና ወደ መካ መስጂድ አልሐራም ሲገቡ በህልማቸው ተመለከቱ። በሰላም ሰላም ሆነው ማለት ነው። آمنين ማለት ሰላም ሆነው፣ ያ ማለት ምንም አይነት ጦርነት ሳይኖር በሰላም እንደሚገቡ አሳያቸው አላህ سبحانه وتعالى። محلقين رؤوسهم ፀጉራቸውን የተላጩ ሆነው ከፊሎቹ፣ ومقصرين ከፊሎቹም እንዲሁ ያሳጠሩ ሆነው ይላል። فأخبر بذلك المسلمين ይህንን ህልማቸውን ነቢያችን صلى الله عليه وسلم ከአላህ ዘንድ የተገለጠላቸውን ግልጠተ መለኮት በህልማቸው ያዩትን ለሰሓቦቻቸው ነገሯቸው። وأخبر أنه يريد العمرة ዑምራ ማድረግ እፈልጋለሁኝ እንወጣለን እንሄዳለን ብለውም ነገሯቸው። واستنفر الأعراب الذين حوله እንግዲህ ከነዚያ ከእርሳቸው ጋር ያሉት የገጠሬ ሰዎች አብረዋቸው የነበሩ አንዳንድ አዕራቦች እንድትወጡ ብሎ አዘዟቸው። فأبطأوا እነሱ ወደኋላ ዘገዩ ቀሩ። وظنوا أنه لن ينقلب الرسول صلى الله عليه وسلم والمؤمنون إلى أهليهم أبدا። አብሯቸው ያሉ እዚያ መዲና አንዳንድ ሰዎች እንዲህ ሙሐመድ ጭራሽ መካ ልሂድና ዑምራ ላድርግ አለ ከሰሓቦቹ ጋር፣ እመኑኝ አይመለስም፣ እዛው ነው ጠብጥበው የሚገሏቸው፣ በቃ በፍጹም አይመለሱም እያሉ መናገር ጀመሩ ሰዎች ማለት ነው። ምክንያቱም በተጨባጭ ሲታይ እንደዚያ ነው፣ እውነታቸው ነው ትላላችሁ። ምክንያቱም መካ ላይ ያሉ ከሃዲያኖች ቁረይሾች ናቸው፣ መሪዎቻቸው ናቸው። ገብቷችኋል አይደለ? በየጊዜው እየመጡ መዲና ላይ እያጠቁ እየተዋጉ ምን እያሉ የሚሄዱ ናቸው። ጭራሽ አሁን ዑምራ ላደርግ ልሄድ እያለ ነው፣ እኛ ሳንሄድም ወደኋላ እንቀራለን ብለው እነዚህ የመዲና ሰዎች አንዳንድ ሰዎች ወደኋላ ዘገዩ። ከዚያም ሙሐመድና ተከታዮችን ታያላችሁ፣ እነርሱ ሸሽተው ምንትን ብለው ተሸንፈው ይመጣሉ። ወዘኑ አሰቡ ማለት ነው፣ ጠረጠሩ። أنه لن ينقلب الرسول መልእክተኛው በፍጹም ዳግም ወደ መዲና አይመለስም፣ እዛው ይገሉታል ከሰሃቦች ጋር ብለው አሰቡ። والمؤمنون አማኞችንም إلى أهليهم أبدا ወደ ቤተሰቦቻቸው እንዳው በፍጹም አይመለሱም ሙሐመድና ተከታዮቻቸው ብለው አሰቡ። وتخلصوا قائلين شغلتنا أموالنا وأهلنا فاستغفر لنا። እነዚህ መናፍቆች ወደ ነቢ صلى الله عليه وسلم ጋር ሄዱና ተዘጋጁ እንሄዳለን ብለው ሲናገሩ አዋጅ ሲያውጁ ነቢ صلى الله عليه وسلم እነዚህ መናፍቆች ሙሐመድና ተከታዮቹ እንደው አይመለሷትም፣ እዛው የቁረይሽ ሰዎች ይገሏቸዋል ምናምን ብለው ካወሩ በኋላ ወደ ነቢ صلى الله عليه وسلم ጋር ሄዱና ምን አሉ? وتخلصوا قائلين شغلتنا أموالنا እንደው ገንዘቦቻችን ሀብቶቻችን busy አድርገውናል እና ቤተሰቦቻችንም ትንሽ እንዳጨናንቀውናል፣ busy አድርገውናል። فاستغفر لنا ለእኛ ምህረት ተማጸንልን፣ እለፈን ነው አንሄድም ከአንተ ጋር እዚሁ እንደው ትንሽ ቤተሰቦቻችን አጨናንቀውናል፣ ልክ እንዲሁ ደግሞ ሀብታችን እንደዚህ ብለው ምክንያቶችን አቀረቡ እና ስለዚህ ለእኛ ምህረትን ተማጸንልን፣ እኛ እዚሁ መቅረት እንፈልጋለን ነው፣ አንሄድም ነው። ፈርተው ነው እነሱ።
እንሸነፋለን፣ ሙሐመድ በቃ እዛው ይገሉናል ብለው። وخرج رسول الله صلى الله عليه وسلم يوم الاثنين፣ ነቢያችን صلى الله عليه وسلم ሰኞ ቀን ወጡ። ذي القعدة سنة 6 من الهجرة፣ በዙልቃዕዳ ወር ላይ በስድስተኛው ዓመተ ሂጅራ ላይ፣ في 1400 من المهاجرين፣ በ1400 ሙሃጅሮችና والأنصار፣ ከአንሳሮችና ከሙሃጅሮች ከ1400 ሰዎች ጋር አብረው ወጡ። وساق معه الهدي፣ ነቢ صلى الله عليه وسلم ከእርሳቸው ጋር አብረው እዚያ መስዋዕት የሚያቀርቡት የሆነ ዑምራ በሚያደርጉ ጊዜ ፍየሎችን፣ በጎችን እየነዱ ሄዱ። ليعلم الناس أنه لم يخرج محاربا بل معتمرا፣ ነቢያችን صلى الله عليه وسلم ለጦርነት ሳይሆን ዑምራ ለማድረግ እንደወጡ ሊያሳውቁም ዘንድ በዚሁ መንገድ። ለጦርነት የወጡ ቢሆኑ ሰይፋቸውን ይዘው ይወጡ ነበር አይደለ? ለዚያ ሳይሆን በሰላም ነው እየወጣን ያለነው፣ ዑምራ ለማድረግ ነው የሚለውን ለማሳየት ጭራሽ ካዕባ አጠገብ ለአምላክ ለአላህ سبحانه وتعالى መስዋዕት የሚቀርብበት ለድሃዎች ያ ነገር የሚበሉት ነው። ይሄ አይደለም። ያንን እየነዱ ወጡ። فلما بلغ ذا الحليفة፣ ዙልሑለይፋ የተባለ ቦታ በደረሱ ጊዜ قلد الهدي وأشعره وأحرم يعني بالعمرة፣ ነቢያችን صلى الله عليه وسلم በዑምራ ኢሕራም አደረጉ ማለት ነው። የመዲና ሰዎች ከዙልሑለይፋ ጀምረው ኢሕራም ያደርጋሉ አይደለ? እዚያ ቦታ ላይ ኢሕራም የሚደረግበት ቦታ ሲደርሱ ጊዜ ኢሕራም አደረጉ። ثم سار፣ ከዚያም ሄደ ከሰሃቦቹ ጋር፣ حتى بلغ عسفان፣ ዐስፋን የሚባል ቦታ እስኪደርሱ ድረስ። فجاءه يعني عينة وأخبره أن قريشا مجمعون على القتال። ዐይነህ የተባለ አንድ አካል ለነቢዩ صلى الله عليه وسلم እና ለሰሃቦች ጋር መጣ ከቁረይሽ ከመካ። وأخبره፣ ነገራቸው ለነቢ صلى الله عليه وسلم እና ለሰሃቦች፣ أن قريشا مجمعون على القتال፣ አሁን እናንተ ትሄዳላችሁ እንጂ ወደ ቁረይሽ፣ ቁረይሻውያኖች እናንተን ለመዋጋት ተሰባስበውላችኋል፣ ተስማምተዋል፣ አትሂዱ እያለ ነቢ صلى الله عليه وسلم እና ሰሓቦችን ማስፈራራት ጀመረ። ይህ አካል وصد المسلمين عن البيت الحرام፣ ሙስሊሞችን ከመስጅድ አልሐራም ለመዝጋት يعني ተዘጋጅተውላቸዋል፣ ተሰባስበውላቸዋል። በፍጹም እዛ ዑምራ እንድታደርጉ አይፈቅዱላቸውም ብሎ ነገራቸው። وكانت قريش قد نزلوا بذي طوى፣ ቁረይሻውያኖች ዚ ጥዋ የተባለ ቦታ ላይ አርፈው ነበር። وأرسلوا خالد بن الوليد في 200 فارس إلى كرع الغميم፣ ከርዕ አልገሚም ወደሚባል ቦታ ላይ ካሊድ ብን አልወሊድን ከ200 ፈረሰኞች ጋር ልከውት ነበር። ሄደህ ሙስሊሞች ሙሐመድና ተከታዮች ሲመጡ እነሱን ጠብቅና እንድታጠቃ በሚል ማለት ነው። قريبا من عسفان፣ ከዐስፋን ቅርብ የሆነ ቦታ ላይ፣ وليسد الطريق النافذ إلى مكة፣ ወደ መካ የሚወስደውን መንገድ እንዲዘጋ ዘንድ፣ እንዲዘጋቸው አማኞችን ሙስሊሞችና ሰሓቦች ወደዛ እንዳይገቡ። وجمعوا الأحابيش ليعينوهم፣ እንግዲህ ሀበሻውያኖችንም ሰበሰቧቸው እንዲያግዟቸው ዘንድ። فاستشار رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم አማከሯቸው ሰሓቦችን፣ هل يهاجم على أهالي المجتمعين من الأحابيش أو يقصد البيت፣ እንግዲህ እኛን ለመዋጋት የተሰበሰቡ አካሎችን እነዚህን እናጥቃቸው ወይንስ ደግሞ ወደ ዑምራችን ዝም ብለን ቀጥታ ካዕባ እንግባ ብለው ተናገሩ። فمن صده يعني يقاتله፣ እኛን ለመዝጋት የፈለገን አካል እንዋጋቸው ብለው ሀሳብ አቀረቡላቸው። فقال أبو بكر رضي الله عنه፣ አቡበክር ስዲቅ ሀሳብ ሊሰጥ ነው። جئنا معتمرين يا رسول الله፣ አንተ የአላህ መልክተኛ ሆይ ዑምራ ልናደርግ ነው የመጣነው፣ لا مقاتلين፣ ልንዋጋ አልመጣንም። فمن حال بيننا وبين البيت قاتلناه፣ በእኛና በካዕባ መካከል يعني ጣልቃ የገባ ሰው አትሄዱም ወደዛ ብሎ ሊያግደን የፈለገን ሰው እንዋጋዋለን። ያንን አትገቡም ብሎ ደግሞ يعني እንደፈለጋችሁ መግባት ትችላላችሁ ብሎ መንገዱን የለቀቀልንን ሰው ደግሞ መዋጋት የለብንም ብሎ ሀሳብ ሰጠ። فقبل النبي صلى الله عليه وسلم هذا الرأي፣ ነቢያችን صلى الله عليه وسلم ይህን ሀሳብ ተቀበሉ። በቃ ስለዚህ በምን ተስማሙ? ሊዋጋን የሚፈልግ ሰው ካለ ከራስ መከላከል ግድ ነውና እንዋጋዋለን። ገብቷችኋል? አንዋጋም ብሎ መንገዳችንን የለቀቀን ሰው ደግሞ ልንዋጋው አይገባም ጠላታችን ቢሆንም እንኳን ብሎ ሀሳብ ሰጠ። ነቢ صلى الله عليه وسلم በዚህ ተስማሙ። ከዚያስ ورأى خالد المسلمين في صلاة الظهر፣ ኻሊድ ብን ልወሊድ በዚህ ጊዜ ካፊር ነበረ፣ ገና አልሰለመም። በዚህ ጊዜ ኻሊድ ብን ልወሊድ አየ ሙስሊሞችን በዙሁር ሶላት ላይ ተሰባስበው ሲሰግዱ፣ وهم يركعون ويسجدون፣ እነርሱ ርኩዕ እና ስጁድ ሲያደርጉ ኻሊድ ብን ልወሊድ በቃ ደርሶባቸዋል። ሰራዊትን ይዞ መጥተው ከቁረይሽ ከመካ እያያቸው ነው ሲሰግዱ። ኻሊድ فقال እንዲህ አለ፣ لقد كانوا على غرة لو كنا حملنا عليهم ثم قرر أن يهجم أثناء صلاة العصر فأنزل الله صلاة يعني الخوف بين الظهر والعصر ففاتته يعني الفرصة። እየሰገዱ እያለ ነበር የደረሰባቸው።
ካሊድ ብን አልወሊድ ለምን እየሰገዱ እያለ እንደተዘናጉ ለምን አናጠቃቸውም የሚል ሀሳብ ሰጠ። ነገር ግን በዚህ ጊዜ አልተሳካለትም ነበር። ከዚያ በኋላ በዚህም ጊዜ የሶላት አልኸውፍ አልወረደም ነበረ። በአንድ ነበር ሲሰግዱ የነበሩት። ቦታቸው አለ አይደለ? ሲሰግዱ የነበሩት በአንድ ነበር ሰሃቦች። ልክ ዐሱር ላይ አላህ ስብሐነሁ ወተዓላ ምን አወረደ? ሶላት አልኸውፍ የፍራቻ ሶላት የሚል አንቀጽ አወረደ። ያ ማለት ምንድነው? ግማሽ አማኝ ከኋላ ሆኖ ጠላትን ይጠብቃል፣ ግማሾቹ ደግሞ ይሰግዳሉ። ልክ ያ ከኋላ ያለው እየሰገደ ያለው ሻሃዳ መያዝ የሚፈልግ ሰው አለ? ይሰማል? ከላይ ያለው ፑቲን ይሰማል?
ይሰማኛል። ሰላም ነው?
ሰላም ነው። እንዴት ነህ?
አለው ፈጣሪ ይመስገን፣ ሁሉ አማን
አለን አልሐምዱሊላህ።
አዎ ብዙ ጊዜ ያው እመጣለሁ፣ እከታተላለሁ
ያ
ያለውን ነገር። ያው እኔ በእናቴ ጋር ነበርና ያደግኩት፣ ያው ወደ እናቴ ነበር የወጣሁት። ወንድሞቼ በ father ጋር ስለነበሩ ያው ሁሉን ነገር ሳይ እስልምና እውነተኛ ሃይማኖት እንደሆነ ብዙ ነገር ጓደኞቼም ያለሁበትም ሀገር ሳይ ያው መቀላቀል ስለፈለኩ ነው የኔ አባት።
እሺ የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሳል። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል? ሻወር ይወስዳል። ከዚያም ንጹህ ልብስ በመልበስ ስለ ሶላት አሰጋገድ በመማር ሶላት መስገድ ይጀምራል ማለት ነው። አንድ ሰው እስልምና ሲቀበል ምን ያገኛል ከአምላኩ ከአላህ ዘንድ የሚለውን ስንል ደግሞ አንደኛ በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማርለታል። አላህ በቁርአን ላይ ይህን ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይናገራሉ። አላህ በሱረቱል አንፋል ላይ ምን አለ? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ሰዎች እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ቢሰልሙ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሏቸዋል በላቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል ማለት ነው። ይሄ ነው። ሌላው ነገር አንድ ሰው ከሰለመ በኋላ በመስለሙ ምክንያት በቀጣዩ ዓለም ምን ተስፋ አለው? ምን ቃል ተገብቶለታል ከአምላክ ዘንድ? ከሞት በኋላ የዘላለማዊ ሕይወት የሚባል ነገር አለ። አላህ ስብሐነሁ ወተዓላ በቀጣዩ ዓለም የዘላለማዊ ሕይወትን ሊሰጠንና ገነትን ሊያወርሰን ቃል ገብቷል። ራሱ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነትን አስገባቸዋለሁኝ አለ። በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል እና ስለዚህ ከዚህ በኋላ ሙስሊም ሆነሃል ወንድማችን። የመጀመሪያ ስምህ ማን ነበር?
የመጀመሪያ ያው እናትና አባቴ እንትን ሲሉ ጊዜ ቢንያሚን ብለው ነበር ያወጡልኝ። ከዛ ቢንያም ብሎ ነበር የምጠራው እናቴ ጋር ስላደኩ።
አይ እሺ፣ ስሙን መቀየር ግዴታ አይሆንብህም። መቀየር ከፈለክ ግን ደስ ያለን ሰው አንተ ማሳየት ትችላለህ። ቢንያም የሚለው ስም ችግር የለበትም። አንተ መቀየር የምትፈልግ ከሆነ ሙሐመድ ቢሆን ደስ ይላል።
እሺ ወንድሜ አመሰግናለሁ።
ሙስሊም ጓደኞችን ታገኛለህ?
አሉ። አዎ እዚህ ያለሁበት ሀገር እንዳለ እነሱ ናቸው ያለውን ነገር በእነሱ ተጽዕኖ ነው አብዛኛውን።
በቃ ሶላት አሰጋገድ ምናምን ያስተምሩሃል። ሶላት አሰጋገድ አስተምሩ ይበላቸው። አብረሃቸው እየተማርክ አብረሃቸው ስገድ። ቀላል ነው፣ ይነግሩሃል፣ ያሳዩሃል። እሺ።
እሺ ወንድሜ።
አይ መርሐባ።
እሺ ልጆች እንቀጥላለን። እሺ፣ በዚያ ሁኔታ ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም እና የእርሳቸው ሰሓቦች ወረአ ኻሊድ ብን ልወሊድ እየሰገዱ ባያቸው ጊዜ በቃ እየሰገዱ ሲሆን አሁን ሄደን እናጥቃቸው ምናምን እያለ ወዲያው ጨረሱ ሶላቱ፣ ዝሁርን ማለት ነው። የዛኔ እንዳልተሳካለት ባወቀ ጊዜ ኻሊድ ብን አልወሊድ እስከ አሱር ድረስ እንጠብቃቸውና ልክ የዛኔ አሱርን ሲሰግዱ አድብተን እናጠቃቸዋለን አለ። ተመልከቱ። ከዚያ በኋላ አላህ ስብሐነሁ ወተዓላ ይህን የልባቸውን ሀሳብ ስላወቀ ሶላት አልኸውፍ ህግ አወረደላቸው ለአማኞች። ሶላት አልኸውፍ እንዳልኳችሁ ኢማሙ ያሰግዳል። ግማሾቹ ሰሓቦች ተከትለው ኢማሙን ይሰግዳሉ። ግማሾቹ ደግሞ ከኋላ ወደ ጠላት ዞረው ይጠብቃሉ። ጠላት አፍጦ ከሆነ እንዳያጠቃቸው ማለት ነው። ሁሉም በአንድ ቢሰግዱ ጠላት መጥቶ ያጠቃቸዋልና። ከዚያ በኋላ ልክ እነዚህ ሁለቱ ረክዓ ሰግደው እንደጨረሱ ኢማሞቹ ከኢማሙ ጋር እነዚህ ሁለት ሰዎች ማነው ግማሾቹ ሰዎች ወዲያው እነዛ ዞር ብለው እንደገና ጠላትን ይጠብቃሉ። ሄደው እነዚያ ሲጠብቁ የነበሩት ይመጡና ከኢማሙ ጋር ሁለቱን ረክዓ ይሰግዳሉ። እነዚያን መልሰው እንደገና ሁለቱን ይሰግዳሉ። እነዚህ ተመልሰው ሄደው ጠብቀው ሲጨርሱ እንደገና ይሰግዳሉ። እነዚህ ሲተኳቸው እንደ አጠቃላይ በዚህ መልኩ አራት አራት ረክዓ ሁላቸውም ይሰግዳሉ። ልክ እንደዚህ እየተተካኩ ማለት ነው። አንዳቸው እየሰገዱ አንዳቸው ሌላ እየጠበቁ። ورأى خالد بن الوليد يعني المسلمين في صلاة الظهر وهم يركعون ويسجدون። ኻሊድ ብን ልወሊድ በዙሁር ሶላት ላይ ስጁድ ሲያደርጉና ሲሰግዱ ምናምን ይመለከታቸዋል፣ ርኩዕ ሲያደርጉ። فقال لقد كانوا على غرة لو كنا حملنا عليهم ነው፣ በቃ ተዘናግተው ነበረ። ምን አሁን ሂደን ያኔ ተዋግተናቸው በነበር እያለ በቃ በዚህ ኻሊድ ብን ልወሊድ ተናገረ። አልተሳካለትም። ثم قرر أن يهجم عليهم وهم في صلاة العصر። በቃ ስለዚህ አሁን ሰግደው አጠናቀዋል ዙሁርን አለ ኻሊድ። ለዓስር ሶላት ሲሰግዱ እንጠብቃቸውና የዛኔ እናጠቃቸዋለን ሁላቸውም ሊሰግዱ ስለሚሄዱ አለ። ወዲያው አላህ ስብሐነሁ ወተዓላ فأنزل الله صلاة الخوف የፍራቻ ሶላትን አወረደ አላህ ስብሐነሁ ወተዓላ። እንዴት መስገድ እንዳለባቸው ቅድም የነገርኳቸውን بين الظهر والعصر በዙሁርና በዓስር ጊዜ ባለችው ጊዜ አወረደ አላህ ስብሐነሁ ወተዓላ። ففاتته الفرصة ኻሊድ ብን ልወሊድ ተበላ። በቃ ያ እድል በቃ አመለጠው። ድጋሚም የሚሰግዱት ዙሁርን አብረውን ልክ እንደ ቅድሙ መስሎታል እንደ አሱር ቆሞ እየጠበቀ እያለ ግማሹ ሰራዊት ወደፊት አፍጧል፣ ግማሾቹ ይሰግዳሉ። ስለዚህ እድሉን አላገኘውም ኻሊድ አጣው። وأخذ رسول الله صلى الله عليه وسلم طريقا آخر غير طريقهم። ነቢያችን صلى الله عليه وسلم በእነዚህ ከነ ኻሊድ ብን ልወሊድ ካፈጠጡበት መንገድ ውጭ ሌላን መንገድ ይዘው ሄዱ፣ ጉዞ ጀመሩ። ከዚያ በኋላ فسلك ذات اليمين من أسفل مكة ከመካ በታች በቀኝ በኩል አቅጣጫ መንገድን ይዘው ሄዱ ነቢ صلى الله عليه وسلم ከሰሓቦቻቸው ጋር حتى بلغ ثنية المرار مهبط الحديبية የሁደይቢያ መውረጃ ሰኒየት አልመራር የተባለ ቦታ ላይ እስኪደርሱም ድረስ እዚያ ደረሱ። فلما بلغها بركت يعني ناقته እዚያ በደረሱ ጊዜ ነቢያችን صلى الله عليه وسلم ግመላቸው يعني አጎነበሰች ወይንም ተቀመጠች። فزجروها فلم تقم እሷን ሊያስነሷት ምናምን ሞከሩ፣ ነገር ግን አልተነሳችም፣ እሷ አልቆመችም። يعني خلأت يعني القصوى فقال ما خلأت القصوى وما ذاك لها يعني بخلق ولكن حبسها حابس يعني الفيل. ثم قال والله لا يسألون خطة يعظمون فيها حرمات الله سبحانه وتعالى إلا أعطيتهم إياها. ثم زجرها فوثبت فتقدم حتى نزل الحديبية وجاء يعني بديل። እንግዲህ እርሷ ባረፈች ጊዜ ሊያስነሷት ሞከሩ ሰዎች የነቢ صلى الله عليه وسلم ግመል በፍጹም ልትነሳ አልቻለችም። ነቢያችን صلى الله عليه وسلم ይቺ ግመል ያለምንም ምክንያት አትቀመጥም፣ አላህ ስብሐነሁ ወተዓላ ነው።